እሺ፣ መግቢያ ስንት አልን? 10?
15።
15። Rebuttal። እሺ፣ 7 ደቂቃ ይሁን።
ከዛ በኋላ ጥያቄና መልስ 10 ደቂቃ።
ጥያቄና መልስ። በጣም አነሰ። 20 ደቂቃ እናድርገው እሱን።
እንደውም እኔ እንትኑን 20 ደቂቃ ብናደርግ ደስ ይለኛል። መግቢያውን።
መግቢያ ላይማ overview ስለሆነ በቃ የኔዎቹ ናቸው፣ እነዚህ ናቸው፣ እነዚህ ናቸው ማስቀመጥ ከሆነ፣ ጥያቄና መልስ ላይ ግን doctrine ን assert ማድረግ ስለሆነ በደንብ ደስ ይላል እሱ ቦታ። So እሺ።
15 15 ደቂቃ።
15። 15 እናድርገው። እሺ።
ከዛ ማጠቃለያ 5 ደቂቃ።
አስራ አምስት መዝጊያ 5።
ጥሩ።
Timer እዚህ ጋር ሊያዝ አንዴ። እሺ፣ ይኸው አስጀምሬያለሁ ጋዴ።
ከ14 ማለት ነው ጀምር።
Stopwatch ስለሆነ ያው Precise ነው የሚሆነው፣ ችግር የለውም።
Goodbye.
እሺ፣ ጸጋና ሰላም ይብዛላችሁ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የዛሬውን የውይይቱን ዓላማ ከማሳወቅ ነው የምጀምረው። ከዛ የምንደርስበትን ጎል እሱንም በማሳየት፣ ከዛ የቤተክርስቲያን አባቶች በወጥነት በነገረ ጥምቀት ላይ በተለይም አሁን ኦርቶዶክስ ቤተክርስቲያን እንደምታስተምረው አይነት እምነት ነበራት ወይ፣ እንዲሁም እኛ አሁን እንደምናምነው አይነት እምነት ነበራት ወይ የሚለውን ፍተሻ ማድረግ ነው። ከዛ በኋላ የምንደርስበት point ይኖራል ማለት ነው። የውይይቱ ዓላማ ያልሆነው ከሚለው ልነሳላችሁ። የውይይቱ ዓላማ ያልሆነው የዛሬው አባቶች በአንድነት ጥምቀት ለድነት አይሆንም ብለዋል የሚል ክርክር አልገጥምም። ለምን? በእያንዳንዱ የነገረ መለኮት እሳቤዎች ላይ እያንዳንዱ አባት በእያንዳንዱ የነገረ መለኮት እሳቤዎች ላይ እያንዳንዱ አባት የተለያየ አይነት አቋም ስላለው፣ ስለዚህ ሁሉም በአንድነት እኔን ይደግፋሉ የሚል ክርክር አልገጥምም። ምክንያቱም የእምነትና ዶግማ የሆኑ ጉዳዮች ላይና ትምህርቶች ላይ የተለያዩ አቋሞች እንዳሏቸው፣ የተለያዩ ማብራሪያዎች እንዳሏቸው ግልጽ ስለሆነ። ታዲያ ምንድነው የውይይቱ ዓላማ? ከዚህ ውይይት ምንን አትርፈን እንወጣለን? አንደኛ፣ ቀደምት አባቶች በአንድ ስምምነት በነገረ ጥምቀት ላይ አቋም ነበራቸው ወይ የሚለውን እናጣራለን። ምክንያቱም የአንዳንዶቻቸው ዶግማ ትምህርት ስለሆነ በተለይም በኦርቶዶክስ ቤተክርስቲያን ለዶግማነት ብቁ ይሆናል ወይ የሚለውን ለማጣራት። ሁለተኛ፣ የተለያየ አቋም ካላቸው በአንድ ጎን ሆኖ ትክክለኛውን አፈታት ያስኩት እኔ ነኝ ማለት ይቻላል ወይ የሚለውን ለማየት። ሶስተኛ፣ ካልተቻለ አባቶች በወጥነት ባልተናገሩበት ጉዳይ ላይ ዶግማ መመስረት የአብላጫ ድምፅ የፖለቲካ አይነት አካሄድ እንደሚሆን ማሳየት። አባቶች infallible ወይም የማይሳሳቱ የእውነት ምንጮች ከሆኑ ልዩነት ለምን መጣ የሚለውንም ለማሳየት። ስለዚህ የእውነትና የዶግማ ምንጩ እና መለኪያው መጽሐፍ ቅዱስ እንጂ አባቶች እንዳልሆኑ ማሳየት የዛሬው ሙግቴ መዳረሻ ነው። ጥምቀት የተገለጹባቸው መንገዶች ብዙሃኑ፣ ሁሉም አላልኩም፣ ብዙሃኑ ወንጌላውያን አማኞች የሚያምኑበትን አካሄድ ለማሳየት የሄደ ይመስላል። እሱን እሞግታለሁ። ጥምቀት አያድንም የሚል እምነት በአባቶች ዘንድ አልነበረም የሚል ጉንጭ አልፋ ሙግት ሳይሆን ጥምቀት ለድነት የግድ እንዳይደለ ያምኑ የነበሩ አባቶች መኖራቸውን ማሳየት ነው። ግባችን ይሄ ነው። ይህን ስናደርግ በሚከተለው ምንባብ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት የአባቶች አስተምህሮና የቤተክርስቲያን መመሪያ ጽሑፎች ጋር የማይገናኝ አይነት እምነት እንዳላት በማሳየት እቀጥላለሁ። የመጀመሪያው ዲዳኬ ነው። በዲዳኬ መጽሐፍ ሰባተኛው section ቁጥር 1 ላይ በጾምና በጸሎት እስከ 2 ቀን የሚጠመቀው አካል እንዲቆይና ከዚያም በኋላ ጥምቀትን እንዲያደርግ የሚያዝ ሲሆን ይህ ደግሞ የሚያሳየው የአዋቂዎችን ጥምቀት እንጂ የሕፃናትን ጥምቀት እንዳልሆነ በግልጽ እንረዳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን ሕፃናትን ሲያጠምቁ እናያለን። ዲዳኬ ውስጥ ደግሞ ሕፃናትን ስለማጥመቅ የሚያወራ ክፍል እንደሌለ ግልጽ ነው። Clement of Alexandria ወይም የአሌክሳንድሪያው ቀሌመንጦስ እንዲህ የሚል ነገር ስለ ጥምቀት ወይም ጥምቀትን እንዲህ በሚል መልኩ ያብራራል። The word seal ወይም ጥምቀትን seal ማህተም ወይም ማሳያ በሚል መልኩ እየደጋገመ ሲጠቀም እናያለን። ለምሳሌ ሁለተኛ ቀሌምንጦስ ምዕራፍ ምንድን ነው? ሁለተኛ ቀሌምንጦስ 8:6 ላይ "Keep the flesh holy and the soul undefiled, that you may receive eternal life" ይላል። This then is what it means, keep the flesh holy and the seal undefiled. Seal የሚለው ጥምቀትን እንደሆነ የምስራቁም የምዕራቡም የዘመናችንም ሊቃውንት ያንን በደንብ የሚያምኑበት ጉዳይ ነው። For of those who do not preserve the seal unbroken ይላል። ጥምቀትን ያልሰበሩ or ያላበላሹ the scripture says their worm shall not die and their fire shall not be quenched and they shall be spectacle to the flesh እያለ ኢሳያስ 64 66 24ን ያብራራል እዛው 7.6 ላይ። ስለዚህ ምሳሌ ነው ወይም seal ነው ማሰሪያ ነው ብለን እኛ የምንጠቀመውን አይነት አጠቃቀም Clement of Alexandria Second Clement 8:6 እና 7:6 ላይ ሲጠቀም እናያለን። The Shepherd of Hermas ላይ ልክ እንደ ሁለተኛ ቀሌምንጦስ አሁን እንዳየነው ይህንን seal የሚለውን ቃል ውሃው ነው በሚል አስቀምጦታል። ውሃው ነው በሚል አስቀምጦታል። The seal is the water ይላል Similitude 9.16 4 ላይ። Then ያንን seal የምንቀበለው ነው ሲል 9.16 3 ላይ አስቀምጦታል። Seal ነው ወይም ምልክት ነው ወይም ማተም ነው፣ ማተም ነው። Okay፣ ኦግስቲን፣ ቅዱስ ኦግስቲን የሚከተለውን ተናግሯል። ያልተጠመቁ ሰዎች የክርስቶስን ስም እያወጁ ቢሞቱ የኃጢአት ይቅርታን ያገኛሉ ብሏል። ያልተጠመቁ ሰዎች የክርስቶስን ስም እያወጁ ቢሞቱ ወይም እየተናገሩ ቢሞቱ የኃጢአትን ይቅርታ ያገኛሉ ብሏል። City of God 8 ላይ፣ section 8 ላይ፣ chapter 7 ላይ እንደዚህ ይላል። I have in mind those unbaptized person who die confessing the name of Christ. They receive the forgiveness of their sins as completely as if they have been cleansed by the water of baptism. ቢጠመቁ ሊሆን ያለው ባይጠመቁም የኃጢአትን ይቅርታ ስሙን በመጥራታቸው ብቻ ያገኛሉ ይላል። ኢዮስጦስ ሰማዕቱ First Apology ው ላይ ለ Justin Martyr መታጠብ በትምህርት የሚገኝ አብርሆት ወይም መረዳት ነው ይልና የተረዳ ወይም ያ የገባው ሰው ታጥቧል ወይም የታጠበ፣ washed የሚለውን ቃል ነው በጣም ይጠቀመዋል Justin Martyr። የታጠበ የሚለውን ደግሞ understand አድርጓል፣ ተረድቷል ይላል። ስለዚህ ለ Justin Martyr ጥምቀት ከእውቀት፣ እውቀት ከጥምቀት ጋር ወይም ያ የሚያውቀው ነገር ያን የወንጌሉን እውነት confess ከማድረግ ጋር ቀጥሎ quote አደርግላችኋለሁ ማለት ነው። እንደዚህ ይላል። And this washing፣ ጥምቀትን ነው የሚለው፣ and this washing is called illumination። ይሄ ጥምቀት አብርሆት ይባላል። Because they who learn these things፣ እነዚህን የምንናገራችሁን ነገሮች የሚያምኑ are illuminated in their understanding፣ በአስተሳሰባቸው ተረድተዋል ወይም በርቶላቸዋል ይላል። ስለዚህ መብራትን ከመጠመቅ ጋር አያይዞ ያስቀምጣል። First Apology 61 ከ1 እስከ 13 ባለውና 65 1 ላይም ይህንኑ ያስቀምጣል። ለምሳሌ ላንብብላችሁ። And this washing is called illumination because they who learn these things illuminated in their understanding, and in the name of Jesus Christ, who was crucified under Pontius Pilate, and in the name of the Holy Ghost, who through the prophets foretold all things about Jesus አለና he who is illuminated is washed ይላል ማለት ነው።
እነዚህን የምንነግራችሁን እውነት ያወቀ የተረዳ ታጥቧል ወይም ተጠምቋል የሚል እሳቤ አለው። ተርቱሊያን On Baptism ደቀ መዛሙርቱ ሳይጠመቁ በእምነት ብቻ እንደዳኑ ወይም በእምነታቸው እንደዳኑ በሚከተለው መልኩ አስቀምጠዋል። ሳይጠመቁ ለምን ዳኑ የሚለውን ነገር ሲያስቀምጥ እምነታቸው ነው ያዳናቸው። Okay፣ እንደዚህ ይላል። Seeing they, I think, they የሚለው ደቀ መዛሙርቱን ነው፣ followed him who was wont to promise salvation to every believer. "Your faith," he would say, አላቸው፣ እምነታችሁ has saved you፣ እምነታችሁ አድኗችኋል። I think እምነታችሁ አድኗችኋል እያለ ነው። Your sins shall be remitted you፣ ኃጢአታችሁ ተሰርዮላችኋል። And your believing፣ እምነታችሁ፣ of course, albeit you be not yet baptized፣ ባትጠመቁም እንኳን። ስለዚህ ያለ ጥምቀት ይዳናል የሚል ነገር አለው እምነቱ ውስጥ። ሌሎች ቦታዎች ላይ አልተናገረም፣ ያው ተናግሯል። ነገር ግን ቢያንስ ይሄ እምነት አለ የሚለውን ነገር ለማሳየት ነው። ኃጢአት የሚሰረዘው በንስሐ ነው ይላል ተርቱሊያን። ተርቱሊያን On Baptism 6:1 ላይ sin are cancelled in response to faith signed and sealed፣ ምልክትና ማተም፣ signed and sealed፣ ምልክትና ማተም፣ in the Father and the Son and the Holy Spirit፣ ኃጢአት የሚደመሰሰው በአብ በወልድና በመንፈስ ቅዱስ ስም ነው ይላል። ጥምቀትን mention አያደርግም እዛ ጋር። In response to faith፣ በእምነት፣ ከዛ አብ ወልድ መንፈስ ቅዱስ ይላል። ተመሳሳዩን ይደግመዋል። ምን ብሎ? Sins were remitted which through faith in the name of Christ፣ በእምነት በኢየሱስ ክርስቶስ ስም ኃጢአት ይደመሰሳል ይላል። Those are washed away for all who believe on him፣ በእርሱ ያመኑ ሁሉ ኃጢአታቸው ይሰረይላቸዋል። የተጠመቁ አይልም። ጥምቀት የእምነት ማተብ ነው ይለናል። አሁንም ተርቱሊያን On Repentance 6:16 17 ባለው baptismal washing is sealing፣ ቅድም ሼፐርድ ላይ የሰማነው ማለት ነው። Is sealing of faith፣ የእምነት ማተብ ነው። Which faith is begun and commended by the faith of repentance ይላል። ጥምቀት ምንድን ነው? ንስሐ ተከትሎት የሚመጣው ማለት ነው። እንደውም በጣም በሚገርም ሁኔታ እንደዚህ ይላል። ጥምቀት ከመዳን ጋር ተያይዞ ሲነሳ no, sound faith is secure of salvation ይላል። እውነተኛ እምነት ነው የመዳን ተስፋ ወይም የመዳን secure የሚያደርግ የሚያረጋግጥልን እውነተኛ እምነት ነው እንጂ ጥምቀት አይደለም የሚል ነገር ሲናገር እንሰማለን። አባቱ bishop ሆኖ ልጁ እስከ 30 ዓመቱ ድረስ አልተጠመቀም ነበር። ማን ብላችሁ የምትጠይቁኝ ከሆነ ጎርጎርዮስ ዘእንዚናዙ። እንግዲህ ጥምቀት የልጆችን ጥምቀት የሐዋርያት ትምህርት ነው ተብሎ ይታመናል። ነገር ግን እስከ ሶስተኛው century ድረስ እንግዲህ እንዳልነበረ የሚታወቀው የጎርጎርዮስ ዘእንዚናዙ አባት ራሱ bishop ነው። ነገር ግን ጎርጎርዮስ ዘእንዚናዙ እስከ 30 ዓመቱ ድረስ አልተጠመቀም ነበረ። አልተጠመቀም። ዞሲሞስ Historia Romana 4.39 ላይ በ1887 የታተመ የ history መጽሐፍ ነው። So ጎርጎርዮስ ዘእንዚናዙ መንጻት ሁለት አይነት እንደሆነ ይናገራል። አንዱ በስጋ አንዱ በመንፈስ ነው ይላል። ውሃው ውጫዊና ነፍሳዊ መንጻት ሲሆን ከሰውነት ወይም መንጻት ነው ይልና ነገር ግን ከሰውነት ከስጋ ውጪ ነው ብሎ ያምናል። መንፈሳዊው ደግሞ መንፈሳዊው ከስጋና ከሰውነት ውጪ ነው ይላል። እንግዲህ ውሃ ከስጋ ጋር connect የምናደርግበት ነው፣ የምንነካካበት ነው። ያንን ስጋዊ ብሎ ጠርቶት መንፈሳዊው ግን is without flesh ይላል። Without ስጋ ነው የሚል ነገር ሲናገር እንመለከታለን ማለት ነው። Okay፣ ላንብብላችሁ። ጎርጎርዮስ ዘእንዚናዙ Oration 48 ላይ ነው የኛ ያለው። Oration 48 ላይ ነው ያለው። Nicene እና Post Nicene Fathers Series 2 volume 7 ላይ ምን ይላል? So the cleansing also is twofold ይላል። ቆይ ሙሉ ላንብብላችሁ። And since we are double made ይላል፣ ሁለቴ ተሰርተናል ይላል። I mean of body and soul, and the one part is visible, the other is invisible። አንደኛው የሚታይ ነው፣ አንደኛው ማይታይ ነው፣ ነፍስና ስጋ። So the cleansing is also twofold። ማጥራቱ መንጻቱም በጥምቀት መሆኑ ነው። ሁለት ነው ይላል። By water and spirit፣ በውሃና በመንፈስ።
The one received visibly in the body፣ አንዱ እያየን በስጋ የምንቀበለው ሲሆን the other concerning with it invisibly and apart from the body፣ ከስጋ ውጪ ነው የሚደረገው ይላል። አንዱ ስጋዊ ነው ይልና የሚታየውን ነው የሚያወራው። አንዱ መንፈሳዊ ነው ይልና የማይታየውን ያወራል ይላል። The one typical ነው ይላል። The other real። Typical ያለው የውሃን ነው። Real ያለው በመንፈስ የሚደረገው ነው ይላል። የውሃ ጥምቀትን even ለሁለት ከፍሎ ከፍሎ ነው የሚያወራው ጎርጎርዮስ ዘእንዚናዙ። እሱ ለራሱ እስከ 30 ዓመቱ አልተጠመቀም። By the way፣ የህፃናት ጥምቀት የሚባለው ነገር እዛ ጋር የማይሆን ይሆናል ማለት ነው። የማይሆን ይሆናል። ስለዚህ እነዚህ እስካሁን የጠቀስኳቸው የቤተ ክርስቲያን አባቶች ጥምቀትን ከመዳን ጋር አያይዘው ያወሩበት ቦታ የለም ወይ የሚል ሙግት አይደለም፣ የለም የሚል ሙግት አይደለም እያቀረብኩ ያለሁት። ነገር ግን ያለ ጥምቀት ድነት የሚባል ነገር አይታሰብም የሚልን ትምህርት እንደማይቀበሉ፣ ፕሮቴስታንቶችም ደግሞ በዚህ መልኩ እንደሚያምኑ፣ እንዲሁም ደግሞ ጥምቀትን seal ማህተም okay ብለው እንደሚያምኑ፣ እንዲሁም በኋላ ጥያቄና መልስ ላይ check የምናደርገው ነገር አለ። ከ symbolism ጋር አያይዞ እንደሚያምኑ ማሳየት ብቻ ነው ፕላኑ። ከዚያ ሲባል እውነተኛውን interpretation እኛ ነን የያዝነው፣ ዶግማ መሆን አለበት የሚለው understanding ላይ በዚህ መልክ መድረስ ይቻላል ወይ የሚለውን ለሰሚው አሳልፎ መስጠት ነው ማለት ነው። 15 ሰከንድ አሳልፍ ያለው። ጸጋና ሰላም ይብዛላችሁ።
እሺ።
አስጀምር ያለው ጋዲ።
Okay፣ ተጀምሯል። እሺ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ያው ዛሬ እኛ reflect የምናደርገው ወይ ደግሞ የምናሳየው ማሳየት የምንፈልገው ምንድን ነው? ጥምቀት ለድነት ነው። አባቶች ያስተማሩት ትምህርት በግልጽ ሁኔታ ያስተማሩት ትምህርት እሱ ነው። ከዛ ባለፈ በዚህ ውስጥ ምን እናሳያለን? የኃጢአት ስርየት የሚገኘው በጥምቀት እንደሆነ እናሳያለን። At the same time ዳግም መወለድ ወይ regeneration የሚለው እሱ መሆኑን እናሳያለን። እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። ከእረኛው ሄርማስ ጀምራለሁ። ሄርማስ the Shepherd። ሄርማስ the Shepherd እንደምታውቁት ሮሜ 16 14 ላይ፣ okay፣ ሮሜ 16 14 ላይ ቅዱስ ጳውሎስ የጠቀሰው ሰው ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ሰው ነው። Book 2 Similitude 2 Commandment 4 chapter 3 ላይ እንደዚህ ይላል። አንድ ሰው ነው ሄርማስ መጥቶ የሚጠይቀው። በደንብ አስተውሉ። And I said to him, "I should like to continue my questions." "Speak on," said he. And I said, "I heard, sir, some teachers maintain that there is no other repentance than that which takes place when we descended into the water and received remission of our former sins" ይላል። ማንን ነው? ሄርማስን መጥቶ ይጠይቀዋል። Okay፣ አንዳንድ መምህራን ሲያስተምሩ ሰማው። የኃጢአት ስርየት የምናገኘው ውሃ ውስጥ descend አድርገን፣ okay፣ ከኃጢአታችን ስንታጠብ የኃጢአት ስርየት የምናገኘው ውሃ ውስጥ ገብተን ስንወጣ ነው ብሎ ሲያስተምሩ ሰማው ብሎ ሄርማስን ይጠይቀዋል። ሄርማስ ምን አለው? He said to me, "That was sound doctrine which you heard." ትክክለኛ ትምህርት ነው የሰማኸው ብሎ መሰከረለት። ምን የሚለውን ትምህርት ነው እንደዛ ብሎ የመሰከረለት? የኃጢአት ስርየት የሚገኘው ውሃ ውስጥ ሰው ሊጠመቅ ሲገባ የሚለውን ትምህርት ትክክለኛ ትምህርት ነው ብሎ ሲመሰክርለት እንመለከታለን። እንቀጥል። Justin Martyr First Apology ላይ፣ አማንም ቅድም ጠቅሶት ነበረ። First Apology chapter 61 ላይ Christian baptism ላይ እንዲህ ብሎ ይናገራል። Okay, then they are brought by us፣ ወይም ደግሞ ከሌላ እምነት ወደ ክርስትና የሚመጡ ሰዎች ምን ይላቸዋል? Then they are brought by us where there is water፣ ውሃ ወዳለበት ቦታ ይመጣሉ። And are regenerated in the same manner in which we were ourselves regenerated። እኛ ድጋሚ እንደተወለድን እነሱም ይወለዳሉ። ምን ወዳለበት ቦታ ካመጣናቸው በኋላ ይላል፣ ውሃ ወዳለበት። For in the name of God the Father and our Savior Jesus Christ and the Holy Spirit, they then receive the washing with water. Okay, መታጠብን ያገኛሉ ይላል። መታጠብን። ከዛ ምን ብሎ ይጠቅሳል? ዮሐንስ 3:5ን ይጠቅስና for Christ also said, "Unless you be born again, you shall not enter into the kingdom of heaven." ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም የሚል ስለተጻፈ ብሎ ቀጥታ ዮሐንስ 3:5ን ከምን ጋር? ከውሃ ጥምቀት ጋር ያገናኘዋል። Okay፣ እዛው chapter ላይ ምን ይላል መሰላችሁ? You may obtain in the water the remission of sins formerly committed ይላል። ሰማዕቱ ዮስጦስ Justin Martyr። Okay, you may obtain in water the remission of sins፣ የኃጢአት ስርየትን ውሃ ውስጥ ነው የምታገኙት። ሰው ሊጠመቅ ሲገባ ነው የኃጢአት ስርየትን የምታገኙት ይላል። Justin Martyr። እንቀጥል። ቅዱስ ኢሬኒዮስ Fragments from the Lost Writings of Irenaeus ቁጥር 34 ላይ እንዲህ ብሎ ይናገራል። Okay, for as we are፣ ቅዱስ ኢሬኒዮስ ስንተኛ ክፍለ ዘመን ላይ? Justin Martyr ለመረጃ እንዲሆናችሁ ከ100 እስከ 165 የነበረ አባት ነው።
ቅዱስ ኢሬኒዮስ ደግሞ ከ120 ዓመተ ምህረት እስከ 180 ዓመተ ምህረት የነበረ አባት ነው። Fragments from the Lost Writing of Irenaeus ቁጥር 34 ላይ "For as we are lepers in sin, we are made clean" ይላል። Okay፣ በኃጢአት የተዘፈቅን ነበር። "We are made clean by means of the sacred water" ይላል። Okay፣ በተቀደሰ ውሃ ነው ነፃ የምንሆነው ይላል። And the invocation of the Lord፣ ያው ውሃና መንፈስ ቅዱስ ስለሆነ ማለት ነው። From our old transgression ሲልና ካለፈው መተላለፋችን ካለ በኋላ being spiritually regenerated as newborn babes፣ አዲስ እንደሚወለዱ ህፃናት እንሆናለን ካለ በኋላ even as the Lord has declared ይላል። ጌታ እንደተናገረው ብሎ ምንን ይጠቅሳል? ዮሐንስ 3:5። ቅዱስ ኢሬኒዮስ ሰው ከውሃና ከመንፈስ ካልተወለደ በስተቀር የሚለው ቀጥታ ከውሃ ጥምቀት ጋር ያገናኘዋል። Okay፣ ከኃጢአት የምንነጻው በውሃ ስንጠመቅ ነው፣ በውሃና በመንፈስ ቅዱስ። ተርቱሊያን ቅድም ወንድማችን አማንም ጠቅሶታል። እስቲ rebuttal ላይ እናነሳዋለን። ተርቱሊያን እንዲህ ይላል፣ On Baptism ላይ ገና ሲጀምር ማለት ነው። Okay፣ ገና ሲጀምር chapter 1 ላይ እንዲህ ብሎ ይናገራል። ከ160 እስከ 240 የነበረ የቤተክርስቲያን አባት ነው። "Happy is our sacrament of water" ይላል። Okay፣ የውሃ ምስጢራችን ደስ የሚያሰኝ ነው ካለ በኋላ in that by washing away the sins of our early blindness we are set free and admitted into eternal life። በምን? በውሃ ምስጢራችን ኃጢአታችን የሚሰረው በምንድን ነው? በ our sacrament of water ነው ይላል። ከዛስ we are set free and admitted into eternal life። Okay፣ ነፃ የምንሆነው በሱ ነው። ወደ ዘላለም ህይወት የምንገባው በምንድን ነው? በውሃ ስንጠመቅ ነው። ተርቱሊያን እዛው ላይ ተርቱሊያን chapter 12 ላይ፣ okay፣ On Baptism chapter 12 ላይ እንዲህ ይላል፣ "When however the prescript is laid down that without baptism salvation is attainable by none, without baptism salvation is attainable by none" ይልና ማንን ይጠቅሳል መልሶ? Chiefly on the ground that declaration of the Lord ብሎ ዮሐንስ 3:5ን ይጠቅሳል። ሳይጠመቅ ማንም ሰው salvation acquire አያደርግም ይላል። ተርቱሊያን። እንቀጥል። ሶስተኛ ክፍለ ዘመን ላይ ደግሞ ስንመጣ Cyprian of Carthage ን ማንሳት እንችላለን። ከ200 እስከ 270 ዓመተ ምህረት፣ okay፣ ከ200 Cyprian of Carthage እንዲህ ብሎ ይናገራል። ከምንፍቅና የሚመጡ ሰዎች መጠመቅ እንዳለባቸው ሲያስተምር Epistle 71 ቁጥር 1 ላይ እንዲህ ብሎ ይናገራል። Okay፣ መናፍቃን በነበሩበት ሰዓት ላይ የሚጠመቁበት ውሃ ምን ይላል? Profane የሆነ water ነው፣ blasphemous የሆነ water ነው ይላል። Okay፣ profane የሆነ blasphemous የሆነ water ነው ይልና ነገር ግን እነዚህ ሰዎች ወደ ክርስትና በሚመጡበት ሰዓት ላይ they ought to be baptized for the reason that is a small matter to lay hands on them that they may receive the Holy Ghost unless they receive also the baptism of the church ይላል። ወደ ቤተክርስቲያን ሲመጡ በመናፍቃን ዘንድ በነበሩበት ሰዓት ላይ ውሃውም ሲጀመር የሚሰራ አይደለም፣ okay፣ efficient አይደለም ይልና ወደ ቤተክርስቲያን ሲመጡ መጠመቅ አለባቸው። For then finally can they be fully sanctified፣ ሙሉ ለሙሉ የሚቀደሱት ያኔ ነው። And be the sons of God፣ የእግዚአብሔር ልጆች የሚሆኑት ያኔ ነው ሲጠመቁ። If they be born of each sacrament since it is written ይልና ዮሐንስ 3:5ን ድጋሚ ይጠቅሳል። Cyprian of Carthage። Okay፣ ከዛ ስንቀጥል ቅዱስ አትናቴዎስን እናንሳ። ቅዱስ አትናቴዎስ Discourse Against Arius chapter 2 ላይ እንዲህ ብሎ ይናገራል። ሰው ወደ ጥምቀት በሚገባ ሰዓት ላይ በመንፈስ ቅዱስ ይቀደሳል ይላል። Okay፣ በመንፈስ ቅዱስ he is consecrated in the Holy Ghost ይላል። Against Arians Discourse 2 ቁጥር 41 ላይ፣ okay፣ ቁጥር Against Arians chapter 3 ወይ book 3 ቁጥር 33ንም ለራሳችሁ ማየት ትችላላችሁ። እንቀጥል። ቅዱስ አትናቴዎስ እንደምታውቁት ኒቂያ ጉባኤ ላይ ማንም የማያውቀው ሰው አለ ብዬ አላስብም። ከ296 እስከ 373 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሎ ይናገራል። Saint Cyril of Jerusalem ከ315 እስከ 386 አካባቢ የነበረ የቤተክርስቲያን አባት ነው። Catechetical Lecture lecture 3 paragraph 10 ላይ እንዲህ ብሎ ይናገራል። Catechetical Lecture lecture 3 paragraph 10 ላይ "If any man receive not baptism, he has no salvation" ይላል። ማንም ሰው ካልተጠመቀ ድህነት የለውም፣ he has no salvation ይላል። ምን እያለ እንደሆነ እዛ ውስጥ ቀጥሎ ሲያብራራ except only martyrs ይላል። Okay፣ ሰማዕታት፣ ከሰማዕታት በቀር who even without the water receive the kingdom፣ ከውሃው ውጭ ራሱ የእግዚአብሔር መንግስት የሚወርሱ ብሎ ማንን ይጠቅሳል? ሰማዕታትን። Okay፣ እዛው Catechetical Lecture lecture 3 ቁጥር 12 ላይ ደግሞ እንዲህ ይላል፣ "For you go down in the water bearing your sins"፣ ወደ ውሃ ውስጥ በምትገቡበት ሰዓት ላይ ኃጢአታችሁን ተሸክማችሁ ነው። Okay, "you come up quickened in righteousness"፣ ከዛ ስትወጡ ግን ጻድቅ ሆናችሁ ትወጣላችሁ። ምን ልትጠመቁ ስትገቡ። Okay፣ ማንን አነሳ? Saint Cyril of Jerusalem ን አነሳ። እንቀጥል። ቅዱስ ዮሐንስ አፈወርቅ ከ347 እስከ 407 ድረስ የነበረ የቤተክርስቲያን አባት ነው። እንዲህ ብሎ ይናገራል። On the Priesthood book 3 chapter 5 ላይ ካህናት የተሰጣቸው ስልጣን ምን ያህል ትልቅ እንደሆነና ምን ያህል እንትን እንደሆነ ሲናገር እንዲህ ይላል። "For if no one can enter into the kingdom of heaven except he be regenerated through water and the Spirit" ይላል። Okay፣ ይሄንን ምስጢር የሚፈጽሙ ሰዎች ወደ እግዚአብሔር መንግስት እንዲገባ የሚያደርገው ምስጢር የሚፈጽሙ ካህናትን ይሄንን የሚያክል ነገር እንዴት እናቃላለን፣ እነሱ እንዴት አናከብራቸውም ይላል። ከምን ጋር አገናኝቶት?
ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም። ራሱ ቅዱስ ዮሐንስ አፈወርቅ homily 3 ላይ ወይም ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14ን በተረጎመበት homily ው ላይ ጥምቀትና ወንጌል መስበክን ያወዳድርና መጨረሻ ላይ generalize ሲያደርግ ምን ይላል? Yea, again I say, great indeed is baptism፣ baptism ማጥመቅ ትልቅ ነው ይላል። And without baptism it is impossible to obtain the kingdom። ከጥምቀት ውጭ የእግዚአብሔርን መንግስት መውረስ አይቻልም። ግልጽ በሆነ አማርኛ። እና ዮሐንስ ወንጌል ምዕራፍ 3 ቁጥር 5ንም commentary ገብታችሁ ማየት ትችላላችሁ ለበለጠ መረጃ። Okay, Saint Cyril of Alexandria፣ ቅዱስ ቄርሎስ የአሌክሳንድሪያው commentary ዮሐንስ ወንጌል John 3:5ን፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን በተረጎመበት commentary ላይ እንዲህ ብሎ ይናገራል። For as the water is poured into the kettle, being associated with the vigor of fire ይላል። Okay, ውሃው በማደጎ በሚጨመርበት ሰዓት ላይ being associated with the vigor of fire የሚለው መንፈስ ቅዱስን ነው። Okay, receive in itself the impress of its efficacy. So through the working of the Spirit, the sensible water is transelemented to a divine and ineffable efficacy ይላል። ምን ይላል? Sensible የምንለው ውሃ ራሱ ከመንፈስ ቅዱስ ጋር ሲሆን ምን ያህል divine ወደ ሆነው ነገር transform ያደርጋል። Okay, divine ወደ ሆነው ነገር transform ያደርጋል። And sanctify those on whom it comes። ውሃው ደግሞ የሚፈስባቸው ምን ያደርጋቸዋል ይላል? ይቀድሳቸዋል፣ sanctify ያደርጋቸዋል። ቅዱስ ቄርሎስ የአሌክሳንድሪያ ወይም ደግሞ ኤፌሶን ጉባኤ ላይ ሻምፒዮን የነበረው ማለት ነው። ቀጥሎ Ambrose of Milan እናንሳ። Okay, I think okay, Ambrose of Milan እናንሳ። የሚላኑ ቅዱስ አምብሮስ On the Mysteries paragraph 20 ላይ ገብታችሁ ስትመለከቱ እንዲህ ብሎ ይናገራል። Okay, nor again is there the sacrament of regeneration without water። ዳግም መወለድ የሚባለው sacrament ወይም ሚስጥር ያለ ውሃ የለም፣ ውሃ ከሌለበት። Okay, ከዛ ምን ይጠቅሳል? ዮሐንስ 3:5ን ይጠቅሳል። For except a man be born again of water and the Spirit፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ሂ ካናት ኢንተር ኢንቱ ዘ ኪንግደም ኦፍ ጋድ ካለ በኋላ ቀጥሎ ምን እንደሚል አስተውሉ በደንብ። Now even the catechumen believes in the cross of the Lord Jesus wherewith he too is signed፣ ወይም ደግሞ አዲስ አማኞች በሚመጡበት ሰዓት ይላል። But አዲስ አማኞችን በሚመጡበት ሰዓት ይላል። Okay, believes in the cross of Lord Jesus ማለት ኢየሱስ ክርስቶስ በሰራው ስራ ያምናል። But unless he be baptized into the name of the Father, in the name of the Father and of the Son and of the Holy Spirit፣ በአብ በወልድ በመንፈስ ቅዱስ ካልተጠመቀ ግን he cannot receive remission of sins ይላል Ambrose of Milan። Okay, ጥምቀት ምንም የኃጢአት ስርየት አያገኝም ካልተጠመቀ ይላል። He cannot receive remission of sins nor gain the gift of spiritual grace ይላል። Okay, መንፈሳዊ ጸጋንም አያገኝም ካልተጠመቀ እያለ ይናገራል። Ambrose of Milan ከ340 እስከ 397 የነበረ የቤተክርስቲያን አባት ነው። ኦገስቲን፣ okay፣ ኦገስቲን እንዲህ ብሎ ይናገራል። Merits and Remission of Sins and the Baptism of Infants, book 1 chapter 34 ላይ እንዲህ ብሎ ይናገራል። Book 1 chapter 34 ላይ ከላይ ጀምሮ ስትመለከቱት ግልጽ ነው። አውገስቲን "If therefore as so many and such divine witnesses agree"፣ እነዚህ ሁሉ ምስክሮች በአንድ ላይ የሚስማሙ ከሆነ ይላል ኦገስቲን፣ okay, neither salvation nor eternal life can be hoped for by any man without baptism። Neither salvation ድነትም ሆነ nor eternal life can be hoped for by any man without baptism፣ ድነትም ሆነ የዘላለም ሕይወት ለማንም ሰው without baptism and ቀጥሎ እንደውም የጌታን ስጋና ደም ያነሰዋል and the Lord's body and blood ካለ በኋላ it is vain to promise these blessings to infants without them። Okay, ህፃናትን ማጥመቅ እንዳለብን ባስተማረበት ትምህርቱ ላይ ነው አውገስቲን ይህንን እያስተማረ ያለው። Okay, ህፃናትን ከነዚህ በረከት ነው የምናሳጣቸው ጥምቀትን ስንከለክላቸው ምንን ስንከለክላቸው እያለ ማን ይናገራል? ኦገስቲን ይናገራል ማለት ነው። ኦገስቲን ይናገራል። እና አሁን እንዳለ የተመለከትናቸውን የቤተክርስቲያን አባቶች almost 12 የቤተክርስቲያን አባት ነው ያነሳነው። በአንድ ድምፅ confess የሚያደርጉት፣ በአንድ ድምፅ የሚስማሙት ምንድነው? ጥምቀት ለኃጢአት ስርየት እንደሆነ፣ ሰው ዳግም የሚወለደው regenerate የሚያደርገው በጥምቀት በውሃ ጥምቀት እንደሆነ፣ ሰው የእግዚአብሔርን መንግስት ለመውረስ የእግዚአብሔር ልጅ ለመባል ደግሞ ጥምቀት መጠመቅ አለበት የሚል ነው። I think አማን ደቂቃ ይዛል። ጨርሻለሁ ሰዓቴን ወይስ?
ኧረ አለ አለ።
Okay፣ ስንት ደቂቃ አለኝ?
ሶስት አለ።
Okay፣ በተጨማሪ ላንሳ። Okay፣ እሺ፣ thank you። በተጨማሪ ኦገስቲንን እንደው ማንሳታችን ካልቀረ ራሱ ኦገስቲን እንዲህ ብሎ ይናገራል። ኦገስቲን እንዲህ ብሎ ይናገራል። Augustine of Hippo On City of God book 13 chapter 7 ላይ እንዲህ ብሎ ይናገራል። Okay, for whatever unbaptized person die confessing Christ, this confession is of the same efficacy for the remission of sins as if they were washed in the sacred font of baptism ይላል። Okay, አንድ ያመነ ሰው ኢየሱስ ክርስቶስን confess እያደረገ የሚሞት ሰው እያነጻጸረ ነው። Okay, ሰማዕታት እኛ እንደምንላቸው ማለት ነው። ቢሞት፣ okay፣ ቢሞት ምን ይላል?
Remission of sins ን ያገኛል። ከምን ጋር ያነጻጽረዋል? As if they were washed in the sacrament font of baptism። Okay፣ ቀጥሎ ምን ይላል? ዮሐንስ 3:5 ይላል፣ ፎር ሂ ሁ ሴድ አንለስ ኤ ማን ቢ ቦርን ኦፍ ወተር ኤንድ ኦፍ ዘ ስፒሪት ሂ ካናት ኢንተር ኢንቱ ዘ ኪንግደም ኦፍ ጋድ ብሎ ይናገራል። Okay፣ በመጨረሻ አንድ ማንሳት የምፈልገው ነገር፣ ሁላችሁም እንድሰሙ የምፈልገው ነገር፣ የቁስጥንጥንያ ጉባኤን ታውቁታላችሁ። ኮንስታንቲኖፕል ማለት 381 ዓመተ ምህረት ላይ የቁስጥንጥንያ ጉባኤ ተካሂዷል። ቤተክርስቲያን አንዲት በነበረችበት ጊዜ በተካሄደው ጉባኤ ላይ ዓለም አቀፋዊቷ ቤተክርስቲያን የወሰነችው የእምነት መግለጫ Niceno Constantinople Creed ን ብታዩ ኮንስታንቲኖፕል ላይ ነው የተወሰነው። ምንድን ነው የሚለው? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ያቺ አንዲቷ ቤተክርስቲያን እምነቷ ይሄ ነበር። Okay, we acknowledge one baptism for the remission of sins ነው። We acknowledge one baptism for the remission of sins ነው። Okay፣ ስለዚህ አሁን ያነሳናቸው Eastern ም Western ም አባቶች እንዳለ በአንድ ድምፅ የሚመሰክሩት ምንድን ነው? ጥምቀት ለኃጢአት ስርየት እንደሆነ፣ ጥምቀት ለድነት እንደሆነ፣ ጥምቀት የእግዚአብሔር ልጅነት የሚገኝበት እንደሆነ ነው። I think አመሰግናለሁ። ሀሳቤን እዚህ ላይ ጨርሻለሁ። Thank you.
Thank you, brother። Almost 1 ደቂቃ 43 ሰከንድ እያለ ነው የጨረስከው። Thank you, such wonderful presentation። Yeah, rebuttal 7 ደቂቃ ነው። 7 ደቂቃም አልወስድም። እኔ more of ለጥያቄና መልስ ነው የተዘጋጀሁት። So ያነሳቸውን point ኦች I think ወይ ደቂቃ ሊያስኩም፣ sorry፣ 7 ደቂቃ እሺ፣ ያስጀምሬያለሁ።
Okay, go ahead.
ያነሳቸውን point ኦች አንደኛውን ጥያቄና መልስ ላይ እመጣበታለሁ። Catechetical lecture ላይ ቄርሎስ አውርቷል የተባለው እዛው ቄርሎስ ያወራው ስላለ ቀጥሎ ማለት ነው። Then consistency ነበራቸው ወይ የሚለውን ነገር አንድ ላይ እናነሳለን። ያለ ጥምቀት ድነት የለም ብሏል። ያለ ጥምቀት ድነት የለም or ልጅነት የለም ብሏል። I think still ቄርሎስ ነው መሰለኝ፣ ቄርሎስ የኢየሩሳሌሙ። አሁንም ጥያቄና መልስ ላይ ነው የሚመጣበት፣ የእሱን ጥያቄና መልስ ላይ ስለያዝኩት ማለት ነው። እና ያለ ጥምቀት ዳግም ልደት የለም። አሁን እነዚህ ሶስቱንም በአንድነት እንመልስ ከተባለ ጥያቄና መልስ ላይ እመጣባቸዋለሁ ያልኳቸው ማለት ነው። የጠቀስናቸው የቤተክርስቲያን አባቶች በተለይም ያ በክርስቶስ ጎን ተሰቅሎ የነበረውን ሰውዬ ቦታ ላይ comment በሰጡበት yes፣ ያለ ጥምቀት ድኗል በቃ ብለው አልፈዋል። አለቀ። ያለ ጥምቀት በእምነቱ ብቻ ድኗል እያሉ አልፈዋል። አሁንም quote እናደርጋለን ወደ በኋላ። የመንፈስን ጸጋ I think Ambrose of Milan ነው ያልከው። የመንፈስ ቅዱስን ጸጋ ራሱ አይቀበሉም የማይጠመቁ ከሆነ የሚል ነው። እና የመንፈስ ቅዱስን ጸጋ እንግዲህ የሚባሉት ልጅነት የሚባሉት ናቸው፣ ስጦታዎች የሚባሉት ናቸው። ብዙዎቹ እንግዲህ ከዳንክ በኋላ ወይም ድነትን የምታገኘው ልጅነትን የምታገኘው በውሃ ውስጥ ካለፍክ በኋላ ነው የሚል እምነት ስላለ እነዚህ ነገሮች ሁሉ የሚመጡት በውሃ ውስጥ ከታለፈ ብቻ ነው ጸጋዎች የሚል ነው። ያ አለመሆኑን አሁንም እንግዲህ ቃል እገባላችኋለሁ። አራተኛ ነው ይህ ቃል እየገባ ያለው፣ ጥያቄና መልስ ላይ check እናደርገዋለን። የኦግስቲኑ ቀላል ነው እንግዲህ without baptism there is no salvation ብሎ እሱ ራሱ ነው መልሶ ደቀ መዛሙርቱ በእምነታቸው ብቻ ድነዋል ብሎ አልፏል brother። ስለዚህ ምን እናያለን ማለት ነው? ቅዱሳን በደንብ check እንድታደርጉ inconsistency እናይባቸዋለን። Inconsistency እናይባቸዋለን። ወጥነት የላቸውም። ወጥነት የላቸውም። ምን ብሏል? ያለ ጥምቀት አዎን በእምነታቸው ነው የዳኑት፣ መክፈቻ ላይ ተናግሬያለሁ ብሎ አልፏል። አለቀ። ስለዚህ ኦግስቲንን ለዚህ authority አድርጎ ማምጣት አይቻልም ነው ባጭሩ፣ ማምጣት አይቻልም። ኃጢአት በሚሰረይበት በአንዲት ጥምቀት እናምናለን የሚለው background story ው quote የሚያደርጉት፣ እንደ ማብራሪያነት quote የሚያደርጉት በደፈናው ሐዋርያ ሥራ ምዕራፍ 2 ቁጥር 38 ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ በጌታ በኢየሱስ ክርስቶስም ተጠመቅ የሚል አለ። ከዛ ተጠመቅ፣ ከዛ ከኃጢአትህም ታጠብ የሚሉ እንትኖች አሉ። Then literally statement ኡን ነው አስቀምጦ ያለፉት። Explanation እዛ ክፍል ላይ የለም። Explanation የለም። ቅድም እኛ ባየነው እንትን ላይ illumination ን እንኳን baptism ብለው እየጠሩ ባሉበት፣ አዳምጡኝ በደንብ፣ የክርስቶስን ትምህርት በማስተማር የሚገኝን እውቀት ጥምቀት ብሎ ጠርቶታል። I think First Apology ው ላይ Justin Martyr ቅድም ያነበብኩላችሁ ስሙን ተሳስቼ ከሆነ ቪዲዮን መልሳችሁ check አድርጉት። ያ illumine ሲደረጉ እሱ washed ነው። Those who are illuminated, they are washed። እነዚያ የበራላቸው ታጥበዋል ወይም ተጠምቀዋል ይላል። ይሄ ሁሉ ማብራሪያ ባለበት ውሃ ውስጥ መግባት ነው የሚለው still ነው። ምንድን ነው የሚሆነው? አሁንም በሁለት መንገድ የተከፈለ የሆነ አካባቢ ላይ የነበሩ ሰብሰብ ያሉ አባቶች በዛ መደዳ ሲሄዱ፣ በዚህ ጋር ደግሞ ሌላ አይነት interpretation ሲኬድ ይታያል ማለት ነው። So አባቶች እኛ እንግዲህ ፕሮቴስታንት ስለሆንን በነፃነት እዚህ ጋር ማውራት እንችላለን ማለት ነው። Infallible አደሉም። አያችሁ፣ አደሉም። ስለዚህ የ First Apology ውን እያሰቡ ነው በአንዲት ጥምቀት እያሉ እያወሩ ያሉት? ውሃ ስር መግባትን ነው እያወሩ ያሉት ወይስ የክርስቶስን ትምህርት መውሰድ እሱ ጥምቀት ተደርጎ ይወሰዳል የተባለውን First Apology ላይ ያለውን ነው እያሉ ያሉት? ምንም እንትን ሊመጣለት አይችልም እዛ ጋር ምንም። ስለዚህ ምንድን ነው እያደረጉ ያሉ ሲባል literally approve አድርጎ ነው ያለፉት። ሐዋርያ ስራ ምዕራፍ 2 ቁጥር 7፣ ቁጥር 38 ላይ ያለው እሱ ደግሞ ይብራራ ሲባል እንግዲህ ይብራራል። መጽሐፍ ቅዱስ right ይብራራል። እዛ ጋር እንግዲህ ወደ later days ላይ የመጡ interpretation ኖች አሉ። በሰዓቱ ደግሞ የነበሩ ሲረዱት የነበረበትም መንገድ አለ። እንግዲህ ክፍሉ ሁለት statement ነው የሚል argument አለ። ሐዋርያ ስራ ምዕራፍ 2 ያው እዛ ጋር ስለሆነ የሚነሳው ሌሎች ቦታዎች ላይም አለ። In fact የሐዋርያው ቅዱስ ጳውሎስ ጥምቀት ቦታ ላይም ስንሄድ ሌሎች ቦታዎችም ላይ ስንሄድ ይሄኛው statement ተያይዞ ይመጣል ሲመጣ። ነገር ግን ክፍሎቹ የምር ውሃ የኃጢአትን ስርየት ያመጣል የሚል ክፍል አላቸው ወይ ሲባል argument አለ ክፍሉ ላይ still ነው። Okay, argument አለ። ምን የሚል? እያንዳንዳችሁ የሚለው ከመጠመቅ ጋር፣ ከዛ በኋላ በኢየሱስ ስም የሚለው ደግሞ የኃጢአት ስርየት ጋር ተደርጎ ይፈታል ነው። ግሪክ grammar ኡ በደንብ ይፈቅድልናል የሚል argument ስላለ፣ ነገር ግን ፊት ለፊት የተቀመጠውን ያንን ፊት ለፊት የተቀመጠውን ይዘን እንሂድ ከተባለ በቃ ፊት ለፊት አስቀምጠ እንደዛ አንብበህ ታልፈዋለህ። Okay፣ ውሃ ውስጥ መግባት ነው ከተባለ Justin Martyr እዛ እንግዲህ ከጨዋታ ውጭ ሆኗል ነው። Okay፣ ያለ ጥምቀት ደቀ መዛሙርቱ ድኗል የተባለው የኦግስቲን አሁንም ውሃ በላው ማለት ነው። ውሃ በላው። Okay፣ ስለዚህ approve አድርገው አልፈዋል ነው። እስካሁን ምንድን ነው እያየን ያለ ነው? እስካሁን ምንድን ነው እያየን ያለ ነው? የቤተ ክርስቲያን አባቶች በሁለቱም side የሚሆንን ነገር ተናግረዋል። ስለዚህ ሲባል በተለይም Eastern Orthodoxy ወይም Oriental Orthodoxy በዚህ በኩል ያሉት በምንም ተአምር የኛ ነው ትክክለኛ አፈታትና ዶግማ የሚል ልዕልና መፍጠር አይችሉም። That's the point። የዛሬው debate ኣችን ዓላማ የአፈታት ልዕልና መፍጠር አይችሉም። ለምን? ደፍጥጦ የሚያልፏቸው ሌሎች የቤተክርስቲያን አባቶች ስላሉ ማለፍ አይችሉም። ይሄ ነው ትክክለኛው የቤተ ክርስቲያን ትምህርት፣ ይሄ ነው ትክክለኛው የክርስትና ትምህርት የሚለውን መገንባት አይችሉም ነው። That's it። እችላለሁ ምትል ከሆነ ያለ ጥምቀትም ይዳናል የተባሉትን በኋላ ጥያቄና መልስ ላይ ደግሞ በደንብ እንግዲህ ፍጥጥ የሚሉ ነገሮችን check እናደርጋለን ማለት ነው። በዚህ ሁሉ መካከል እነሱ እየተደፈጠጡ መሄድ አለባቸው የሚል understanding ስለሚመጣ okay። ስለዚህ ካቶሊክም ይሁን ኦርቶዶክስም ይሁን በሁለቱም side against ፕሮቴስታንት ይሆንና even ፕሮቴስታንት ውስጥም by the way አሉ። ምክንያቱም አንድ ወጥ ሆኖ ስለሆነ ያልወጡቱ ማለት ነውና against ማድረግ አይቻልም። ስለዚህ አባቶች infallible አይደሉም የሚለውን proof ማድረግ ነው ትልቁ point ኣችን። ተባረኩ። ጸጋና ሰላም ይብዛላችሁ።
Okay እሺ፣ አንዴ ቆይ እንዳትጀምረው ሰዓቱ።
እሺ፣ reset ላድርግ።
እሺ፣ አሁን መጀመር ትችላለህ። አማን።
እሺ፣ yeah።
በመጀመሪያ ደረጃ አማን ቅድም ካነሳቸው ሀሳቦች አሁን ያነሳቸውን እንኳን ያው ብዙም እሱም እንዳለው rebuttal ብዙ rebut የማደርገው ነገር የለም ስላለ፣ ማሳየት የምፈልገው ሌላ ነገር ነው ስላለ ያነሳነውን ሀሳብ rebut አላደረገም። አንድ የተናገረው ነገር አለ። ቅዱስ ጎርጎርዮስ ዘንዚናዙን አነሳና፣ Saint Gregory፣ ቅዱስ ጎርጎርዮስ ዘንዚናዙን አነሳና ይኸው እሱ ራሱ በልጅነት ሳይጠመቅ እስከዚህ እድሜው ሳይጠመቅ፣ አዎ አልተጠመቀም ነበር። ነገር ግን ምን አለ? እስከ ሶስተኛ እስከ አራተኛ ክፍለ ዘመን ድረስ የህፃናት ጥምቀት የሚል argument አነሳ። Really? እናሳያ ማስረጃ የህፃናት ጥምቀት ለምሳሌ ቅዱስ ኢሬኒዮስ፣ በደንብ ስሙኝ ተወዳጆች፣ ቅዱስ ኢሬኒዮስ Against Heresies book 2 chapter 22 ቁጥር 4 ላይ እንዲህ ብሎ ይናገራል። Okay, "For he came to save all through means of himself, all, I say, who through him are born again to God."
Okay፣ በሱ በኩል ለእግዚአብሔር የተወለዱ infants and children, boys, youths and old men. He therefore passed through every age, becoming an infant for infants, thus sanctifying infants, a child for children, thus sanctifying those who are of his age እያለ ያብራራል። Okay፣ ህፃናትንም ጨምሮ እዚህ ጋር infant ን ብሎ በደንብ ጠቅሷል። ቅዱስ ኢሬኒዮስ። Okay፣ ለእግዚአብሔር ያው ዳግም መወለድ ጥምቀት ነው የሚለው ካስማማን ብሏል። ከዛ ባለፈ Cyprian of Carthage ም እንዲህ ብሎ ይናገራል። በደንብ አስተውሉ። የህፃናት ጥምቀት ላይ Cyprian of Carthage፣ Cyprian of Carthage ቅድም ብያቸዋለሁ። ከ200 እስከ 270 ዓመተ ምህረት የነበረ፣ ከቅዱስ ጎርጎርዮስ ዘንዚናዙ በፊት የነበረ አባት ነው። Epistle 58 ቁጥር 2 ላይ እንዲህ ብሎ ይናገራል። Epistle 58 paragraph 2 ላይ፣ "But in respect of the case of the infants which you say ought not to be baptized within the second or third day after their birth, and that the law of ancient circumcision should be regarded, so that you think that one who is just born should not be baptized and sanctified within the eighth day, we all thought very differently in our council. For in this course which you thought was to be taken, no one agreed. But we all rather judge that the mercy and grace of God is not to be refused to anyone born of man." ሲፕሪያን ምን ይላል? የእግዚአብሔር ምሕረትና okay grace ጸጋ ጥምቀትን አንስቶ ነው። Okay፣ ጥምቀት ህፃናት መጠመቅ የለባቸው የሚሉ ሰዎች ምን ይላቸው? የእግዚአብሔር ጸጋና ምሕረት grace ለማንም መከልከል የለበትም እያለ አማን ቅድም እንግዲህ ከቅዱስ ጎርጎርዮስ ዘንዚናዙ በፊት ሲናገር ነበረ። እዚህ ጋር ግን Cyprian of Carthage ም ቅዱስ ሄሬኒዮስም የአማንን ትምህርት ያፈርሱታል ማለት ነው። ከዛ ባለፈ ቅዱስ ጎርጎርዮስ ዘንዚናዙ አዎ አልተጠመቀም ነበር። ያለመጠመቁ ግን ምን ያህል እንዳስጨነቃችሁ ልንገራችሁ ተወዳጆች። ያለመጠመቁ ቅዱስ ጎርጎርዮስ ዘንዚናዙ ምን ያህል እንዳስጨነቀው ልንገራችሁ። Okay፣ ራሱ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ Saint Gregory of Nazianzen ምን ይላል መሰላችሁ? Oration 18 paragraph 31 ላይ፣ ቅዱስ ጎርጎርዮስ ዘንዚናዙ Oration 18 paragraph 31 ላይ እንዲህ ብሎ ይናገራል። Okay፣ የሆነ እየሄደ አደጋ እንደገጠመው ያሳይና okay ሙሉ voyage ከአሌክሳንድሪያ ወደ ግሪክ በሚሄድበት ሰዓት ላይ መንገድ ላይ የሆነ ችግር ያጋጥመዋል። እንዲህ ብሎ ይናገራል። "While we were all in fear of a common death," okay ማዕበል የሆነ ነገር መርከቡን ያጋጠመውና "spiritual death was what I was most afraid of," መንፈሳዊ ሞት ነበር ምፈራው ካለ በኋላ "for I was in danger of departing in misery, being unbaptized." ከዚህ ምድር በስጋ መለየቴን ይፈራ ነበር። ለምን? ሳልጠመቅ። ቅዱስ ጎርጎርዮስ ዘንዚናዙ መጠመቁ አስጨንቆት ነበር። መከራ ሲያገኘው የሆነ ሞት ሊያጋጥመው ሲል unbaptized መሆኑ አስጨንቆት ነበር እንጂ አማን ወንድማችን እንዳለው አይ በቃ እሱም እኮ እስከዚህ እድሜው ሳይጠመቅ የሚባል ነገር የለም። ሊሞት ሲል ራሱ ያለመጠመቄ ጨንቆኝ ነበር ብሏል ቅዱስ ጎርጎርዮስ። Okay፣ spiritually ሙት ሆኜ ከዚህ ምድር መለየቴ አስጨንቆኝ ነበር ብሏል። ከዛ ባለፈ አማን ቅድም ምን ብሏል? The Book of Didache chapter 7ን አነሳና ይሄ ኦርቶዶክሳውያን አለና ምን አለ? የህፃናት ጥምቀትን ይኸው ያኔ 2 ቀን ይጹሙ ተብሏል። ስለዚህ የህፃናት ጥምቀት by the way ይሄ fallacy ን የሰራው አንደኛ ምን አይነት fallacy ን የሰራው እዛ ጋር ሰዎች ሲጾሙ ሲጠመቁ ይጹሙ ነው የተባለው። እሺ አንድ ጥያቄ እንጠይቅ እስኪ ወንድሞች እና እህቶች ስሙኝ። ቅድም ሄሬኒዮስን አሳይተናል፣ ሲፕሪያንን አሳይተናል ከ early church fathers። ኦገስቲንም infant baptism ምን ያምን ነበር። እንዲህ ዋና ሀዳሲያን የሚባሉት የፕሮቴስታንቶቹን እንመልከት። ሉተር የህፃናት ጥምቀትን ይቀበል ነበር። ምን ሉተር ብቻ፣ The Westminster Confession of Faith የሚለው ላይ ሄዳችሁ ብትመለከቱ The Westminster Confession of Faith ላይ የነ አማን ማለት ነው። አማን ይቀበል አይቀበል ባላቅም የ early ካልቪኒስቶች ራሱ፣ okay ካልቪኒስቶች ራሱ የህፃናትን ጥምቀት ይቀበላሉ። አማን ምን እያለ ነው እዚህ ጋር? አይ የህፃናት ጥምቀት ይኸው ከኦርቶዶክስ ይጋጫል። ካልቪኒስቶች ይቀበላሉ። ይሄን ሄዳችሁ ለማየት ምን ላይ ታገኛላችሁ? Baptism ላይ ቁጥር 47 ላይ ሄዳችሁ ማየት ትችላላችሁ። Okay፣ Westminster Confession of Faith ላይ chapter 28 ላይ baptism በሚለው ላይ በግልጽ ተቀምጧል። Infant baptize ይደረጋሉ። ሌላ okay ሌላ ካልቪኒስቶችም ይቀበላሉ። ሌላ ተርቱሊያን ይሄው ደቀ መዛሙርቱ ብሎ አስቀምጧል። Okay ደቀ መዛሙርቱ ብሎ አስቀምጧል። Chapter 12 ላይ by the way አማን ቅድም ያነበበላችሁ chapter 12 ላይ ካነበበው በኋላ ምን ይላል መሰላችሁ? የተቀመጠ ህግ አለ። ሰው ሁሉ ለመዳን የእግዚአብሔር መንግስት ለመውረስ መጠመቅ አለበት የሚለውን chapter 12 ላይ ከተናገረ በኋላ ምን ይላል? አንዳንድ ሰዎች ግን ጥያቄ ያቀርባሉ ይላል። እንደ አማን ወንድማችን አይነት ምን የሚል ጥያቄ? ሐዋርያት መች ተጠመቁና ሐዋርያት መች ተጠመቁ ይላል። ከዛ እሱ እንደውም refute ያደርጋቸዋል። Okay refute ያደርጋቸዋል። ምን ይላል? ጳውሎስን መጀመሪያ ያነስና ጳውሎስን የሐዋርያት ሥራ ምዕራፍ 22 ቁጥር 16 ጳውሎስን ያነሳና አማንን refute አድርጎ ሐዋርያት የነሱ special case እንደሆነ በደንብ detail ገብቶ ያብራራል። በደንብ detail ገብቶ ያብራራል። ተርቱሊያን okay በደንብ detail ገብቶ ያብራራል። Okay በደንብ detail ገብቶ ያብራራል። ከዛ ባለፈ ያው እረኛው Shepherd of Hermas ላይ ያነሳውን ነገር ቅድም already Shepherd of Hermas ምን እንዳለ በደንብ በግልጽ አንስተነዋል። ሌላ ያነሳው ነገር Maybe ሌላ ያነሳው ነገር ያስኳቸው እንግዲህ መልስ ሊሰጥባቸው ይገባል ብዬ ያሰብኩት Second Clement ያለው ምን እንደሆነ maybe በኋላ ጥያቄና መልስ ላይ እንጠይቀዋለን። Second Clement 8:16 ያለው አላቅም። Clement of Alexandria እንግዲህ Second Clement። አማን የሆነ ነገር መጥቶብኝ ነው። ሰዓቱን ትይዟለህ ወይ? ይቅርታ እየሰማኝ ከሆነ የሆነ ቲክቶክ የሆነ message አምጥቶብኝ ነው።
እየሰማሁ ነው።
ሰዓቱን ያዝልኝ አንዴ። የሆነ
ይዤዋለሁ። አይ፣ አንድ ደቂቃ ነው የቀረ፣ ግን ያው ምንድን ነው ያመጣብህ? እኔ ጋር restriction ብሎኛል። By the way ለምን እንደሆነ አላውቅም።
እኔ ጋም የሆነ box ኡ ማገጣጠም አለብህ አይነት ነገር አምጥቷል።
አይ ቀላል ነው እሱ። አምጣና እኩል ግጠመው። ያው፣
Okay, I think it's good.
በቃ።
እና እንደተናገርነው ከዛ ባለፈ ኦገስቲን ላይ ቅድም እንደተናገርነው ኦገስቲን በህፃናት ጥምቀት የሚያምን ነበረ። በደንብ በግልጽ እንዳሳየ ነው ኦገስቲን የህፃናት ጥምቀትን ያምን ነበረ። ከዛም ባለፈ ህፃናት የተጠመቁ ሰዎችና ሰማዕታትን ሁላ እያወዳደረ ሰው ለመዳን መጠመቅ አለበት የሚለውን ነገር በግልጽ፣ okay፣ በግልጽ ያስቀምጣል እና በዛ መልኩ ብንመለከተው መልካም ነው። Okay፣ እና ይህንን ነው already ያነሳቸው ሀሳቦች እነዚህ ስለሆኑ እዚህ ላይ እንትን እንላለን። ወደ ጥያቄና መልሱ መግባት እንችላለን።
Okay። Westminster Confession of Faith ን ብታነብልኝ ደስ ባለኝ። አለፍከው፣ በኋላ እኔ እመጣበታለሁ። አይ ተው፣ ችግር የለውም።
Okay፣ ችግር የለውም።
እኔ እመጣለሁ።
ጥያቄና መልስ ላይ ከጠየቀኝ አነብልሃለሁ።
እሺ okay። 6 ደቂቃ ነው የሚሆነው ማለት ነው። 15 ደቂቃ። እሺ አስጀምሬያለሁ። ያው ጋዴ።
እሺ።
Okay። ህፃናት ኃጢአት አለባቸው ብላ ታምናለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
ከርዕሱ ጋር አይገናኝም። ጥምቀት ለድነት ነው ርዕሱ።
እኮ ከኃጢአት አይደለ እንደምድነው?
ድቀት አለ። ባህሪ ድቀት ብላ ታምናለች።
አዎ አለባቸው።
ባህሪ ድቀት ያ ከአዳም የመጣው fallen nature የሚባለው አለባቸው።
አለባቸው። እሺ ጎርጎርዮስ ዘእንዚናዙ ግን እንደዚህ ይላል። Oration 22 13 ላይ እንደዚህ ይላል፣ sin and guilt infant ኦች የለባቸውም ይላል። Sin and guilt, there is no sin and guilt for the infants ይላል።
Oration ስንት ላይ ያልከኝ አማን?
Oration 22 13 ላይ። Okay፣ እሱን check የሚደረግ ከሆነ I think ጊዜ ስለሚፈጅ mute mute እያደረግን ስትመልስ እንቀጥል። ያንተ ላይም እንደዛ እንድናደርግ ነው።
አይደለም፣ ችግር የለውም፣ ችግር የለውም። እሺ፣ አይ በቃ ችግር የለውም። Go ahead፣ ችግር የለውም። እሺ፣ አሁን ምንድነው point? ከርዕሳችን ጋር አይገናኝም። By the way
እንዴ የምታጠምቀው ድቀት ስላለባቸው አይደለ እንዴ? እዚህ ጋር ጎርጎሪዮስ ደግሞ የለባቸውም ለምን ታጠምቃላችሁ ነው የሚለው። By the way ጎርጎሪዮስ ዘእንዚናዙ የህፃናትን ጥምቀት የፈቀደው ታሞ ሊሞቱ ጫፍ ላይ ከደረሱ እንጂ በልጅነታቸው ይጠመቁ የሚል ትምህርት የለውም።
አንብበው
አንድ reference ማቅረብ አይችልም፣ የለውም።
አንብበው እስኪ የጎርጎሪዮስን አንብበው፣
እሺ እንደዚህ ይላል።
ሙሉን አንብበው። እዛ area ላይ ያለው
እሺ እንደዚህ ይላል። እሺ area ው ላይ ያለውን ላንብብልህ። They had no account to give for sins of ignorance። ለማያውቁት ነገር፣ ignorance ብሎ ነው የሚያስቀምጠው። ለማያውቁት ነገር ምንም ምንድን ነው መልስ የሚሰጡት ነገር የላቸውም ይላል 40 28 ላይ። ምንም በቃ መጠየቅ አይችሉም እኮ የቅድም
የቅድሙን ብታነብ ነበር። የቅድሙን አንዳንድ አባቶች ሲጽፉ sin የሚለውን ነገር አሁን አንተ ከ original sin ጋር ልታገናኘው ነው። ገብቶሃል? ከ original sin ጋር ልታገናኘው ነው። Sin የለባቸውም ሲል እሱ አይ fallen nature የለባቸውም አላለም።
ድቀት ብለህ የሚያዘው እኮ ነው እያልኩ ያለሁት እኔ። ድቀት ብለህ የሚያዘው ችግር የለብኝም እኮ fallen nature። ህፃናትን የምታጠምቁት ለምንድን ነው?
አይደለም እሱ አላለም። ቅዱስ ጎርጎሪዮስ አላለም።
ይኸው እንደዚህ ነው የሚለው፣ you should not attribute original sin or guilt to the infant። ለ infant ኦች original sin ወይም guilt ን ጥፋተኝነትን ልናስተላልፍ or ለእነሱ ልንሰጣቸው አንችልም ይላል። በኋላ check አድርገው Nicene እና Post Nicene Father Oration የ22 13ቱን እና ያ Oration 22 13ቱን እና 40 28ቱን። I think እንትን New Advent ላይም አለ፣ check አድርጌዋለሁ። Anyways እንለፈው፣ በኋላ ሲወራ ሊታለፍ የሚችል ነገር ስለሆነ። እሺ ምናልባት ከጎርጎሪዎስ እንለፍና ተርቱሊያን።
Okay.
ተርቱሊያን ህፃናት original sin አለባቸው ብሎ ያምናል አያምንም?
ከርዕሱ ጋር አይገናኝም። ጥምቀት ለድነት ነው አይደለም?
Brother፣ ኃጢአት እኮ የሚጠመቁት
የህፃናት ጥምቀት ሁላ አይደለም ርዕሱ። አማን።
ጥምቀቱ ታዲያ ምንድን ነው?
የህፃናት ጥምቀት አይደለም ርዕሱ ሲጀመር። ጥምቀት ለድነት ነው አይደለም?
ጥምቀት ከተባለ ጥምቀት የህፃናትም አለበት የአዋቂዎችም አለበት brother። ምን ሆነ ነው?
Okay፣ በህፃናት ጥምቀት ታምናለህ ማለት ነው?
I'm asking፣ እኔን እኮ መጠየቅ የለብህም። አሁን እኔ ነኝ እየጠየቅኩ ያለሁትና መልስ። Remission of እንደዚህ ይላል። ለምሳሌ ተርቱሊያን፣ ቅድም አንተ የጠቀስከው ተርቱሊያን ማለት ነው።
ምን ምን ላይ ምን ላይ? እሺ።
On Baptism On Baptism 2 ላይ፣ Ante-Nicene Fathers volume 3 ላይ ማለት ነው።
Okay.
እንደዚህ ይላል፦ "Why does the innocent period of life hasten to the remission of sin?" ቅድም ጎርጎርዮስ ያላትም ማለት ነው። Innocent የሆነበትን የልጅነት እድሜያቸውን ለምንድን ነው ወደ ጥምቀት የምታሮጧቸው? ስለዚህ የጎርጎርዮስ ጭንቅላት ውስጥም ጥምቀት የለም unless ታሞ ለሞት ካልደረሱ በስተቀር፣ እና ተርቱሊያን ጭንቅላት ውስጥም የለም። ለምን ታሮጧቸዋላችሁ ወደ ጥምቀት ይላል። On Baptism 2, Ante-Nicene Father volume 3 ላይ። Okay፣ እንቀጥል። ለመፍጠን ልሞክር። አንድ ሰው አምኖ እስኪጠመቅ ባለችው መካከል ላይ ያለውን ጊዜ ምን ብለህ ነው የምጠራው? ማለት ድኗል ወይስ አልዳነም ብላችሁ ነው የምታምኑት?
ማለት እኛ ማለት ምሳሌ ስጠኝ።
አዎ፣ አምኗል።
ለምሳሌ አምኖ ባይጠመቅ
ለምሳሌ በክርስቶስ ኢየሱስ ሞት፣ ትንሣኤ፣ በመስቀል ላይ ስለተደረገው ነገር ሁሉ አምኗል። የእግዚአብሔር ልጅ እንደሆነ አምኗል። ግን ገና አልተጠመቀም። እስከ ጥምቀት ያለችውን time ሰውየው ድኗል አልዳነም?
አልዳነም ሳይጠመቅ።
በቃ እንለፍ። አልዳነም። እሺ፣ አልዳነም። Apostolic Constitution መቼስ ትቀበለዋለህ። Apostolic Constitution 3.2 18 ላይ ገና ያልተጠመቀውን ሰው እንደዚህ ይላል። Apostolic Constitution ማለት የሐዋርያት ድንጋጌ ተብሎ የሚታመን ነው። ሐዋርያቱ ማለት እንግዲህ 12ቱ። እንደዚህ ይላል፦ "But let him that is to be baptized" ሊጠመቅ ያለውን፣ "be free from all iniquity" ከኃጢአት ይራቅ፣ "on that has left off or left off to work sin" ኃጢአትን አያድርግ፣ "the friend of God to be baptized" ገና ሊጠመቅ ያለውን "the friend of God" የእግዚአብሔር ጓደኛ ሆኗል። "The enemy of devil" የሰይጣን ጠላት ሆኗል። "The heir of God" የእግዚአብሔር ወራሽ ሆኗል። "The fellow heir of his son" ከልጁ ጋር አብሮ ወራሽ ሆኗል። "One that has renounced Satan" ሰይጣንን የካደው to be baptized ከላይ ተብሎ የተቀመጠው። Okay.
አማን፣ ድጋሚ አንብበው።
Pure
እሺ ቀጥል ቀጥል፣ እሺ፣ ቀጥል።
አይ ደቂቃዬንማ በዚህ አላስበላም። በኋላ የደረስ ታነባለህ።
ለምን መሰለህ to be የሚለውን
And demons ይኸው "but let him that is to be baptized" ሊጠመቅ ያለ check ታደርገዋለህ። እንትኑን በደንብ እነግርሃለሁ። Apostolic Constitution 3.2 ነጥብ 18 ላይ ሄደህ check አድርግ ይልና chaste, pure, holy ንጹህ ቅዱስ ነው ሊጠመቅ ያለው፣ ገና ውሃ ውስጥ አልገባም። By the way ሊጠመቅ ያለው። ከዛስ beloved of God በእግዚአብሔር የተወደደ፣ the son of God የእግዚአብሔር ልጅ። በጥምቀት ነው ልጅነት የሚገኘው። አይ የሐዋርያት ድንጋጌ ምን ይላል?
ራስ Okay፣ ጥያቄና 3:2 ላይ by the way እንደዚህ አይነት የሚል ሀሳብ የለም።
No, no, no.
Apostolic Constitution book 3 ቁጥር 2 ላይ እንደዚህ የሚል ሀሳብ የለም። ይኸው New Advent ላይ
18 3.2 ነጥብ 18 በኦንላይኑ ከገባ እንደውም ቀጥታ ይወስድልሃል። 3.2 ነጥብ 18 Advent newadvent.org ላይ ገባና ስለዚህ አኳሸው በኋላ ታወጣና እዛ ስትወያዩ check ታደርጉታለህ።
እዛ ላይ ነው ያለው። እንደዛ የሚል ነገር የለም።
እሺ በቃ የለም።
እንደዛ የሚል ነገር የለም። እሺ።
Anyways አንብቤ ያለው prove ያደረግነው ምንድን ነው? እንደውም ምን ይላል? የአባታችንን ጸሎት ይጸልይ ይላል። ከዛ በኋላ ገና አልተጠመቀም። ገና ያልተጠመቀውን የእግዚአብሔር ልጅ፣ የእግዚአብሔር ወዳጅ፣ ቅዱስ፣ ንጹሕ ብለው ይጠራዋል ማለት ነው። በጥምቀት ልጅነት X ያገኛል። Okay, let's go.
አማን አንተ ነው ያልኩህ። By the way የለም material ኡን ይኸው book 3 ቁጥር 2 ላይ ነው ያለው።
እሺ እንትን ይሄኛውን ስንጨርስ እኔ ራሴ ከፍቼ አሳያለሁ።
Book 3 ቁጥር 2።
አሁን እንለፍ።
አሁን ጥያቄና መልስ ነው አይደል? ጥያቄና መልስ እሺ።
አዎ ጥያቄና መልስ ነው። የአንተ ላይ እየወጣ ስላልሆነ online material ስለሆነ እኔ መልሼ እንትን እላለሁ፣ ችግር የለውም።
እሺ።
እሺ ወደ ውሃው መግባትና መውጣት የሚል ቅድም አንብበሃል። ለድነት ነው የሚገባው then ልጅነትን ይዘን እንወጣለን የሚለውን ያ ለምልክትነት ነው ብለህ ታምናለህ? Symbol ነው መግባትና መውጣቱ symbol ነው ብለህ ታምናለህ? ወይም representation ነው ብለህ ታምናለህ? የክርስቶስ ሞትና ትንሣኤ።
Representation ነው ሳይሆን ቀጥታ የኃጢአት ስርየት የሚገኝበት ነው። እንዴ የክርስቶስ ሮሜ 6 ሮሜ አይ ሮሜ 6 ላይ by the way አለ።
እንደዚህ ይላል Apostolic Constitution representation አይደለም። እሺ
ሮሜ 6 ላይ ያለውን ሀሳብ አንድ
አይ በቃ no, no, no፣ ማብራሪያውን እኮ አልፈለኩም። Representation አይደለም። Apostolic Constitution 7 ነጥብ 2 ቆይ ቆይ እንዴ ቆይ Brother እኮ ተነግረኛል እኮ representation አይደለም ብለሃል።
Representation ሲባል ስማኝ፣ ከእሱ ጋር መተባበሩን እንደዛ ሊሉት ይችላሉ።
ከዛ በኋላ አይ በዚህ መልክ አልነበረም ያልኩት የሚለውን በኋላ ታብራራለህ።
ጥያቄና መልስ አይደል እንዴ? ጥያቄና መልስ አይደል እንዴ?
እንደዚህ ይላል።
እሺ ቀጥል።
አይደለም ብለኛል እኮ። ስለዚህ እዛ ላይ ልቀጥል።
Representation ብለው ሊገልጹት ይችላሉ።
Apostolic
መተባበር ስለሆነ ከሞቱ ጋር የሚመስል ሞትን
እሺ፣ አሻሽሎታል። እንቀጥል።
አላሻሻልኩም።
እሺ፣ ስለዚህ እንቀጥላለን። ምን ላይ ነው የምንቀጥለው? እሺ፣ enlightened የሆኑ ሰዎችን፣ enlightened ወይም የበራላቸው ተብሎ የሚታሰቡ ሰዎች ድነዋል አልዳኑ?
ምን ላይ ነው? በምን ማለት illuminated? አሁን ለምሳሌ ለ philosophy ቃሉን ልትጠቀሙ ትችላለህ።
አይ ለ philosophy ሳይሆን ከመጽሐፍ ቅዱስ ነው እያወራ ያለሁት።
አሁን Gnostic
ለምሳሌ አንዴ ዕብራውያን ምዕራፍ 6 ላለው ለምሳሌ ብርሃን የበራላቸው ሰማያዊ ስጦታ የቀመሱ
የበራላቸውና የዳኑ ሰዎች ናቸው።
የዳኑ ሰዎች ናቸው። Okay፣ ገና ለጥምቀት እየተዘጋጁ ያሉ ሰዎችን፣ ገና ለጥምቀት እየተዘጋጁ ያሉ ሰዎችን አሁንም Apostolic Constitution ያ 8.8 እና 8.35 ከ catechumen ኦቹ ለይቶ ምን ይላቸዋል? Those undergoing the preparation for baptism are the ones being illuminated.
Being ነው የሚለው፣ being ነው የሚለው፣ being illuminated.
The ones being illuminated ይልና ቆይ አንዴ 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 እሺ አንዴ አንዴ the bishop
Being እኮ ነው ታዲያ being illuminated. የአሁኑ ላይ ተመለስ አማን፣ የአሁኑ ላይ ተመለስ። እንዲህ እየቀጠፉ ማለት አይቻልም።
እኮ ላራቅልህ ሁለቱን አያይዘህ እኮ being illuminated እሺ እና ሁለቱን አያይዘህ መልስልን እኮ አያይዘህ መልስልን ቀስ አንድ ላይ ነው ያለው።
Being ነው የሚለው፣ process ነው። Being illuminated ነው የሚለው። ታዲያ being እኮ ሁለተኛው እሺ፣ ይሄን አልፈከዋል። እሺ ሁለተኛው ነገር ምን ላይ ነው?
አንድ ላይ ነው ያለው።
ሁለተኛው ምን ላይ ነው?
Okay, quotation ኑን fully አልያዝኩትም። ይሄንን በቃ መታለፍ አለበት። ያኛውን ትይዝልኛለህ። Quotation ኑን ሙሉ አይደለም ይሄ።
Being ነው የሚለው። Being ማለት process ነው፣ in the process። ስለዚህ አንተ ያነሳውን point support አያደርግም።
እሺ አያደርግም። እንቀጥል እንቀጥል። ቅድም Justin Martyr ላይ okay፣ time አለኝ። እሺ ጥምቀት ከአብርሆት ጋር ወይም የክርስቶስን ወንጌል ወይም የክርስቶስን እውነት ከማወቅ ጋር አቻ ነው ብለህ ታምናለህ?
ማለት ጥምቀት ራሱ ሲጀመር ወንጌል ውስጥ አይደል እንዴ?
እያልኩ ያለሁት እያወራን ያለ ነው baptism for the remission of sin ስንል ወይም ጥምቀት ለኃጢአት ስርየት ሲባል እውቀት ለኃጢአት ስርየት አይደለም እያልክ ያለሁ፣ ውሃ ውስጥ መግባትን ነው እያልክ ያለሁ። እኔ ደግሞ እየጠየቅኩ ያለሁት እውቀቱ ጥምቀት ነው ብለህ ታምናለህ ወይም?
Justin Martyr እንደዛ ብሏል።
First Apology 61 ከ1 እስከ 13 እና I think ቀለል የሚለው 65:1 ላይ ያለው ነው ቶሎ ለማግኘት እንዲመች።
1:13 by the way ቅድም የጠቀስኩልህ ነው። 1:13 ላይ 61 1 ላይ ቅድም እሱ support አያደርግም።
ከአንድ እስከ 13።
እሱን support አያደርግም። ስለ ውሃ ጥምቀት ነው የሚያወራው ሁላ ቅድም ያነሳውልህ እኮ ነው። አማን ረሳ።
No, no፣ እሱ አይደለም። ከ1 እስከ 13 ይላል። ከ1 እስከ 13 ነው የቱ ጋር ነው ያነሳልኝ?
ይሄው ና ልንገርህ፣ ከአንድ እስከ 13 ከአንድ እስከ 13
65:1 ላይ እንደዚህ ይላል። 65 1 ላይ እንደዚህ ይላል። እሺ time ኤል እሺ መልሳል። Time ኤል ልጠቀም። እንደዚህ ይላል። Administration of the sacraments ላይ ማለት ነው 65:1 ላይ First Apology ላይ "But we, after we have thus washed him who has been convinced" ያመነልንን ካጠብነው በኋላ or ካጠመቅነው በኋላ እንደማለት ነው፣ "and has assented to our teaching" ለትምህርቶቻችን ፈቃድ የሰጠ። ጥምቀት በፈቃድ ነው ብለህ ታምናለህ?
By the way እዚህ ጋር ያለው ምንም ስለተጠመቀ ሰው ነው እኮ የሚያወራው።
ጥያቄን ጥምቀት በፈቃድ ነው የእኛን assent የተቀበለ ይላል። በፈቃድ ነው የሚመሰረተው ብለህ ታምናለህ?
የህፃናት ጥምቀት ለምሳሌ በቤተሰቦቻቸው ፍቃድ ይሆናል። ያደገ ሰው ግን በፍቃድ ነው የሚጠመቀው አምኖ።
እየጠየቅ የቤተሰቦቻቸው ፈቃድ የሚል እንግዲህ መጽሐፍ ቅዱስ ላይ የለም። እየጠየቅኩ ያለው ጥምቀት የሚደረገው በፈቃድ ላይ ነው የሚመሰረተው ነው እያለ ያለው ጀስቲን ማን ነው? First Apology ላይ በፈቃድ ነው የሚመሰረተው ብለህ ታምናለህ?
ኧረ አማን ይኸው Material ኡ አለ፣ material ኡ አለ። ቆይ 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 ቆይ፣ ላንብበው ለሚሰሙ ሰዎች። አማንዬ፣ እንደዚህ መዝለል ጥሩ አይደለም። But we after we have thus washed him who has been convinced፣ ያመነውም ሰው wash ካረግነው በኋላ ማለት ከተጠመቀ በኋላ፣ ይሄ እኮ ከተጠመቀ በኋላ ነው የሚለው። Okay, and has assented to our teaching ምን ማለት ነው? Assented ማለት
የፈቀደ።
የፈቀደ ማለት ትምህርታችንን accept ያደረገ ማለት ነው አይደል?
እሱን ምን አልነው?
Bring him to the place where those who are called brethren are assembled፣ ወንድሞች ተብሎ የተሰበሰቡበት ቦታ መጣ ነው ይላል። ምንድን ነው ታዲያ?
እሺ፣ እኮ ጥያቄ መልሳ ታዲያ። ስለዚህ ምናችንን የተቀበለ?
ምን አገናኘው?
ትምህርታችንን።
አዎ።
ስለዚህ በመቀበል ነው ጥምቀት የሚደረገው ብለህ ታምናለህ ወይ? ትምህርትን በመቀበል በፈቃድ።
አይልም፣ አይልም፣ እንደዛ አይልም። ክፍሉ አይልም።
ይኸው ምንድን ነው የሚለው? ቆይ፣ ይኸው እንደዚህ ነው የሚለው። And has assented to our teaching ምን ማለት ነው? Assented to our teaching ማለት
ቅድም ነገርኩህ እኮ፣ ከትምህርታችን ጋር የተግባባ፣ ትምህርታችንን የተቀበለ ማለት ነው።
እኮ የተቀበለ፣ እሱን እኮ ነው እያልኩ ያለው። ስለዚህ በመቀበል ነው፣ ትምህርትን ቀድመ በመቀበል ነው ጥምቀት የሚመጣው ብለህ ታምናለህ ወይ ነው ጥያቄው።
እሱን እኮ አምኖ የተጠመቀ ማለት ምንድን ነው ሲጀመር? ሰው እኮ ካመነ በኋላ ነው የሚጠመቀው።
ስለዚህ ጀስቲን ማርቲር ምንድን ነው First Apology ላይ የጀስቲን ማርቲር ላይ ጭንቅላት ውስጥ እንግዲህ ምን የለም ማለት ነው? የህፃናት ጥምቀት
We have thus washed him ይላል እኮ።
የለም ማለት ነው።
By the way ከላይ እኮ ስለ ጥምቀት አውጥቶ መጥቶ ነው።
ከላይ check አድርገው እስቲ ቆይ፣ እሱን ማየት ስለሚኖርብን።
ሰዓት አላለቀም።
60
አማኒ፣ ሰዓትን እያየሽ ለማንኛውም።
ሰዓት almost አልቋል።
ጥሩ እሺ።
ስለዚህ ቆይ የኛው መልስልኝ። ስለዚህ የታጠቡ ማለትና ምንድን ነው የበራላቸው ማለትና መጠመቅ ማለት አንድ አይደለም ብለህ ነው የምታምነው?
ማለት ሲጀመር ሰው ሲጠመቅ ነው illuminate የሚያደርገው፣ የሚበራለት ራሱ።
Illuminate የተደረጉት ናቸው የሚጠመቁት እኮ ነው የሚለው። የተጠመቁት Illuminate ይደረጋሉ አይልም።
የት አለ? የት አለ እንደዛ የሚለው?
ይኸው እንደዚህ ይላል።
ምን ላይ?
And this washing is called illumination አለና ይሄ መታጠብ illumination ነው፣ ጥምቀት ራሱ illumination ነው ብለህ ጠራና because those who learn these things are illuminated in their understanding።
ምን ላይ ነው እንደዛ የሚለው?
First ምንድን ነው 61 ከ1 እስከ 13 ባለው chapter 61 ላይ።
1 እስከ 13 ላይ ስለ ውሃ ጥምቀት ከላይ ጀምሮ ተጠምቆ ስለመጡ ሰዎች ነው የሚለው።
አንተ እንትን እያልክ ያለ I think ሁለት ክፍሎች ላይ ተላልፈናልና እኔ አውጥቼ እጠብቃለሁ ከ newadvent.com ላይ .org ላይ።
Anyways, I think ሰዓትን ጨርሳል መሰለኝ።
ጨርሻለሁ። Thank you.
ጥሩ እሺ፣ እናመሰግናለን።
አስጀምሬያለሁ።
እሺ፣ ሰዓት ጀምሯል። ከ15 ነው የሚለው እኔ ጋር። እሺ።
በነገር ላይ ብዙ መታገል አይኖርብህም። እኔ የራሴን point prove ስላደረኩ እያመንኩልህ ነው የሚሄደው።
ምንም prove ያደረገው አማንዬ፣ ተው ተው፣ የኔ ጥያቄ ተው።
ምንም መታገል አይጠበቅብህም እና
ምንም prove አላረክም። ምንም prove አላረክም። ይኸው የሚመለከት 2000 ሰው ይታዘባል። ምንም prove ያደረከው ነገር የለም። By the way በጣም እንደው ጠንከር ያለ ጥያቄ ትጠይቀኛለህ ብዬ ያሰብኩ ነበር። ምንም እንደው ጥያቄዎቹ ራሱ ውሃ የማያነሱ ናቸው። እሺ ልቀጥል። ሰዓቴን ያዝልኝና ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም የሚለውን ከውሃ ጥምቀት ውጭ አድርጎ የፈታ ሰው አለ? አባት አለ?
ከውሃ ጥምቀት አዶ ነው ሁሉንም ፈትሼ አልደረስኩም እኔ።
እስከደረስክበት ከውሃ ጥምቀት ውጭ አድርጎ የፈታ አለ? ዮሐንስ 3:5ን።
የፈቱ አሉ እስከ ማውቀው ድረስ The other side ስለማላውቀው እንግዲህ የለም የሚል conclusion ልሰጥ አልችልም።
ማን? ማን ነው የፈታው? ማን ነው የፈታው?
ብዙዎቹ እነ ክሪሰስተምም እነ ተርቱሊያንም።
አሳየን፣ አሳየን፣ አውጥተህ ክሪሶስቶም እንደዛ ብሎ የፈታበትን አሳየን ከውሃ ጥምቀት ውጭ።
እንግዲህ ያሉትን እያነሳ እንሄዳለን ማለት ነው። እንግዲህ እስካወጣ ትጠብቀኛለህ።
እንዳልኩ ነው፣ ከ17 ነው። አንድ ደቂቃ እሰጥሃለሁ። በአንድ ደቂቃ ውስጥ ጆን ክሪሶስቶም ብላል ዮሐንስ 3:5ን ቅዱስ ዮሐንስ አፈወርቅ ከውሃ ጥምቀት ውጭ አድርጎ ከፈታው አሳየን፣ እንጠብቃለን።
እሺ።
Maybe ነገሩን ላቅልልልና አልፈታውም። ቅዱስ ዮሐንስ አፈወርቅ እንደዛ አልፈታውም። ነገሩን ላቅልል፣ ያው በወንድማ በወንድም እያወራን
ችግር የለውም፣ ችግር የለውም፣ አይ፣ ችግር የለውም። አንዴ
እሺ።
Okay, okay። እሺ፣ ሌሎች ጥያቄዎችን ጠይቅ። እስከዛ ላውጣ ነው ሰዓት እንዳይሄድብህ ማለት
እሺ፣ የለም ችግር የለም። በቃ ጥሩ፣ ወደሚቀጥለው እንሄዳለን። የለም፣ በኋላም ትደርስበታለህ ራስህ። ያው እንዳልኩ በፍቅር እያወራን ስለሆነ የለም፣ ቅዱስ ዮሐንስ አፈወርቅ ከውሃ ጥምቀት ጋር አያይዞ ነው የሚፈታው። ሁለተኛ
ብዙዎቹ ብያለሁ እኮ already እኔ ዮሐንስ አፈወርቅም ስል እንግዲህ ጠቅሼዋለሁ።
ቅድም ሳነብ ስለነበረ ብዙዎቹ ፈተዋል እንደዛ። ስለዚህ ሁሉንም check አላደረግንም።
አይ አልፈታም። ዮሐንስ አፈወርቅም ተርቱሊያንም አልፈታም። ችግር የለውም። እሱን እንደ assignment ውሰድና check አድርግ። ቀጥሎ
Okay፣ ተርቱሊያንም አልፈታም።
በኮንስታንቲኖፕል ጉባኤ ላይ 381 ዓመተ ምህረት ላይ ቀደም እንዳልከው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል እና ትቀበላለህ? ይሄንን?
እያብራሩ ያሉት ቀጥታ ሐዋርያት ስራ ምዕራፍ 2 ቁጥር 35 ነው። ለክፍሉ ማብራሪያ አሁን አንተ በምትልበት መልኩ የተቀመጠ ነገር የለም። ስለዚህ
አባቶችን ነው፣ አባቶች ያሉትን ትቀበላለህ? እዛ ክፍል ላይ አንዲት ቤተክርስቲያን በነበረችበት ሰዓት
አባቶች በአንድነት አባቶች በአንድነት የውሃ ጥምቀት ከሌለ በስተቀር ድነት የለም የሚል እምነት ስለሌላቸው ከነሱ ጋር ቆሜ አልቀበለውም።
ጉባኤው ላይ
Interpretation ኑ ያ ከሆነ
ጉባኤው ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለውን ትቀበላለህ? ጉባኤው ላይ የወሰኑትን ውሳኔ።
Statement ኡን እንደ statement ሐዋርያት ስራ ምዕራፍ 2:38ን እያሰቡ ስለሆነ የተናገሩት statement ኡ ላይ ችግር የለብኝም። እኔ ያንተ definition ላይ ነው ችግር ያለብኝ።
ስለዚህ ትቀበላለህ። የኃጢአት ስርየት ጥምቀት ለኃጢአት ስርየት የሚለውን ትቀበላለህ?
No፣ አንተ በምትፈታበት አልቀበልም። እነ ኦግስቲን በሚሉበት ባንጠመቅም እንኳን በእምነታችን ባሉበት።
ወደ ኦገስቲን እንመጣለን፣ ችግር የለውም። ወደ ኦገስቲን እንመጣለን፣ ችግር የለውም። እሺ እቀበለዋለሁ፣ አልቀበልም መሀል ላይ
ስለዚህ ስምምነት በሌለበት ቦታ ጉባኤ ትቀበላለህ ወይ? እንግዲህ ማያስኬድ ነው የሚሆነው።
እሺ የህፃናት ጥምቀትን ትቀበላለህ አማን?
አልቀበልም።
Westminster Confession of Faith የባፕቲስቶች የእምነት መግለጫ ነው፣ የካልቪኒስቶች የእምነት መግለጫ ነው አይደለም?
ነው።
ታዲያ እዚህ ላይ እኮ infant baptism አለ chapter 28 ላይ።
ሙሉን አንብበው።
በጣም ጥሩ። ምን ይላል መሰለ? ይኸው ቆይ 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 ቆይ።
ከዛ ለድነት አይደለ? ለድነት
አይደለም፣ የህፃናት ጥምቀትን ትቀበላለህ? ለድነት አይደለም፣ የህፃናት ጥምቀትን፣ ህፃናት መጠመቅ።
አልቀበልም። Then ለድነት ነው የሚለውን በተለይም ውስጡ ለድነት የሚል message ካለው አልቀበልም።
ቆይ ችግር ለድነት ሳይሆን የህፃናት ጥምቀትን ትቀበላለህ?
ያጠምቃሉ፣ የሚያጠምቁ አሉ።
የህፃናት ጥምቀትን
አልቀበልም። Fundamentally ብያለሁ እኮ clear የሆነ ነገር አስቀምጫለሁ።
አንተ አትቀበልም።
ግን ለድነት የሚል ነገር ካለ አስቀምጥ ነው።
በቃ አንተ አትቀበልም። ላንብበው ለሚሰሙ ሰዎች chapter 28 ቁጥር 4 ላይ የካልቪኒስቶች የእምነት መግለጫ የህፃናት ጥምቀትን ይቀበላሉ ካልቪኒስቶች። By the way ስሙኝ በደንብ፣ chapter 28 ቁጥር 4 ላይ "Not only those who actually profess faith in and obedience to Christ are to be baptized" ይላል። Okay፣ ኢየሱስ ክርስቶስን ያመኑ or በኢየሱስ ክርስቶስ ላይ እምነት ያላቸው ብቻ አይደሉም የሚጠመቁት ይልና "but also the infants of one or both believing parents" ይላል። The infants ልጆች፣ ካልቪኒስቶች እምነታቸው ይሄ ነው። ስለዚህ ዛሬ አዲስ ነገር ምን አወቅን?
ከዛ ምን ይላል?
ምን ይላል?
ጨርስ ጨርስ ጨርስ።
ጥቅሶችን ነው የሚያስቀምጠው። ምንም ጥቅሶችን ነው የሚያስቀምጠው።
Not only those do actually profess faith and obedience unto Christ, but also the infants of one or both believing parents, የአማኝ ቤተሰቦች የሆኑ are to be baptized, ይጠመቃሉ ይልና አዎ ይጠመቃል።
ህፃናት
ከዛስ ሲጀመር ፕሬስቢቴሪያኖች አሉ።
ታምናለህ?
ቆይ አንዴ ላብራራ።
ይህንን ታምናለህ?
እኔ ያለሁበት እምነት ስለሆነ
ይህንን ታምናለህ? ይህንን
እንዲ አምናለሁ። እዚህ ጋር የት አለ ለመዳን የሚል ነው ጥያቄ እኮ። መዳን የሚል ነገር የለውም።
እሱ የህፃናት ጥምቀትን አልቀበልም።
ምክንያቱም አንተ የዘለልከው ላንብብልህ ከላይ፣ አንተ የዘለልከው ላንብብልህ።
የህፃናት ጥምቀትን ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ሰዓት ሰዓት ሰዓት
እንደዚህ ይላል። ይኸው እንደዚህ ይላል። ምን ስለሆነ ነው የሚያጠምቁት ሲባል ይኸው ምን ስለሆነ ነው የሚያጠምቁት ሲባል ይኸው "Baptism is a sacrament of the New Testament ordained by Jesus Christ not only for the solemn admission of the party baptized into visible church but also to be unto sign and seal."
ወደሚቀጥለው አማን ወደሚቀጥለው ጥያቄ ስማኝ፣ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ለድነት አላልኩም።
ይህን ዘለህ መተታች ታነባለህ እንዴ?
ሲጀመር እኔ እኮ ለድነት ነው አላልኩም።
አትዝለል።
ዛሬ የምትሰሙ ወንድሞቻችንና እህቶቻችን አማን የህፃናት ጥምቀትን ይቀበላል።
ርዕሳችን ምንድን ነው? ርዕሳችን ምንድን ነው?
እሺ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ
ርዕሳችን ምንድን ነው? Brother አትሩጣ። እንደሱ ደስ አይልም እኮ brother። Seal and solemn ምልክት ይላል።
ወደሚቀጥለው ጥያቄ ቅዱስ ቄርሎስ ሰዓቴ ነው አማን፣ ሰዓቴ ነው ሰዓቴ ነው ሰዓቴ ነው ስማኝ፣ ሰዓቴ ነው ሰዓቴ ነው።
በምልክትነት ያስቀመጠ መጽሐፍን ለመዳን የሚል debate ላይ አታምጣ። ሌላ ጊዜ ነውር ነው።
ወደሚቀጥለው ጥያቄ እንዳስታወሳችሁት ወንድማችን አማን ባለፈው ቅዱስ ቄርሎስ ዘኢየሩሳሌምን በተለያየ ሲያነሳ ነበርና ቅዱስ ቄርሎስ ዘኢየሩሳሌም ጥምቀት ላይ ያልተጠመቀ ሰው፣ የውሃ ጥምቀትን ያልተጠመቀ ሰው salvation ን attain አያደርግም ይላል። ትቀበላለህ?
አልቀበልም።
ስለዚህ እሺ ቅዱስ ቄርሎስን አልፈነዋል። እሺ ጥሩ። ቅዱስ አትናቴዎስ ሰው ወደ ጥምቀት በሚገባበት ሰዓት ላይ በመንፈስ ቅዱስ consecrate ይደረጋል፣ ይቀደሳል ይላል። ትቀበላለህ? Against Arians።
Apostolic Constitution ላይ ያንን ሳታደርግ already እግዚአብሔር ልጅ ነህ ስለሚል እኔ አትናቴዎስን የመቀበል ግዴታ የለብኝም።
ቆይ ልክ አይደለም። እሱን እኮ ቅድም being የሚለውን እኮ አሳይተናል። ችግር የለውም። የኔን ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው።
ሙሉውን አይደለም እያልክ ያለሁት ሙሉውን ነው።
ቅዱስ አትናቴዎስ ቆይ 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 አማን የኔ ጥያቄ ሰዓት እኮ ነው።
Being ኡ ሌላ እኮ ነው። First Apology ነው being ኡ brother brother እና እያስተዋልክ እንትን በላ።
የኔ ጥያቄ ሰዓት ነው። ቅዱስ አትናቴዎስ Against Arians Discourse 2 ላይ ሰው ወደ ጥምቀት፣ ወደ ውሃ ጥምቀት በሚወርድበት ሰዓት ላይ በመንፈስ ቅዱስ ይቀደሳል ትላለህ። ይህንን ትቀበላለህ?
ድገመው ጥያቄው።
ቅዱስ አትናቴዎስ Against Arians Discourse 2 ላይ ከቁጥር 41 ጀምሮ ማንበብ ትችላለህ። እዛ ላይ ሰው ወደ ጥምቀት በሚገባበት ሰዓት ላይ በመንፈስ ቅዱስ ይቀደሳል ይላል። ትቀበላለህ?
አሁንም ሌሎች አባቶች ያንን ስለሚያፈርሱ ግዴታ መቀበል የለብኝም።
አትናቴዎስን ትቀበለዋለህ? ይህ ትምህርቱ
ሌሎች እያፈረሱበት ነው እንዴት ልቀበል አንድ ላይ?
ስለ አትናቴዎስ ችግር የለውም። አትናቴዎስን ትቀበላለህ?
እኮ አትናቴዎስ ብቻውን አይደለም፣ ብቻውን ነው እንደ እምነት የመሰረተው?
ይሄን ትቀበለዋለህ ወይ? ይሄን እምነቱን ለምን አማን ለምን እንከራከራለን?
እንዴ Brother፣ ብቻውን እኮ እምነት አይደለም፣ ብቻውን የሆነ ነገር አይደለም።
ይሄን እምነት እሺ፣ አትቀበለውም፣ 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 አትቀበለውም።
ስለዚህ ግዴታ መቀበል አይኖርብኝም ነው።
እሺ ጥሩ።
ያ
ቅዱስ ቄርሎስ የአሌክሳንድሪያው እንደምታውቀው ኤፌሶን ጉባኤ ላይ በጣም ትልቅ የሚባል አባት፣ okay፣ ቅዱስ ቄርሎስ፣ የአሌክሳንድሪያው ቅዱስ ቄርሎስ ውሃው ከመንፈስ ቅዱስ ጋር ሲሆን divine, okay, transform ያደርግና divine ይሆናል። ያም ደግሞ ውሃ መጥቶ የሚነካቸው ሰዎች sanctify ያደርጋሉ ብሎ ይናገራል። መንፈስ ቅዱስ ውሃውን ሲነካ ውሃው ሰማያዊ ይሆናል፣ መለኮታዊ ይሆናል ብለህ ታምናለህ?
አሁንም በሌላ እያፈረስኩብህ ነው የምሄደው። By the way።
ችግር የለውም። እኔ ቅዱስ ቄርሎስ የአሌክሳንድሪያውን ያነሳሁት ምንም ያፈረስከው ነገር የለም ሲጀመር። ትቀበላለህ?
እኮ ቄርሎስ የቄርሎስ ዘኢየሩሳሌምን አመጣና እንዴት አፈርስብሃለሁ? ምናልባት quote አድርገህ ካልከኝ Catechetical Lecture 3:4 ላይ ያ ነገር ከመሆኑም በፊት already sanctified ሆኖ የእግዚአብሔር ልጅ ሆኗል የሚል ስላለ እዛው አባቶችን እርስ በርስ አስታርቃቸው እንጂ ከኔ ጋር ለምን
ሰዓትን ጨርሰህ የኔ ሰዓት ነው፣ የኔ ሰዓት እኮ ነው። ቅዱስ ቄርሎስ የኢየሩሳሌምን ትቀበለዋለህ ወይ? የአሌክሳንድሪያውን ትቀበለዋለህ?
ቄርሎስን ከምንድን ነው ቄርሎስ
የኔ ጥያቄ ሰዓት እኮ ነው አይደለም? የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት Saint Cyril of Alexandria ውሃ ከመንፈስ ቅዱስ ጋር ሲሆን መለኮታዊ ውሃ ይሆናል።
ማን ያልከው? ሰውየው ማን ያልከው?
የሚፈስባቸውን ሰዎች ደግሞ sanctify ያደርጋል፣ ይቀድሳቸዋል፣ ያነጻቸዋል ይላል። ይህን ትቀበላለህ? የኔ ጥያቄ ሌላ ቦታ አትሂድ፣ ይህን መልስልኝ።
እሺ፣ I think Cyril of Jerusalem ነው አይደለ?
አሌክሳንድሪያ።
ቄርሎስ አሁን ያልከኝ የአሌክሳንድሪያው።
አሌክሳንድሪያ።
እሺ፣ የኢየሩሳሌሙ ግን የኢየሩሳሌሙ እያፈረሰብህ ነው brother።
ወደዛ እመጣለሁ። ማጠቃለያ ላይ እኔ አፈርሰዋለሁ።
የኔን point እኮ ነው proof እያደረክ ያለው ጋድዬ።
ምንም ወደሚቀጥለው፣ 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 ወደሚቀጥለው።
የኔን point ነው prove እያደረክ ያለው። ያንተን ያፈርስብሃል መልሶ እዚህ ጋር።
ወደሚቀጥለው ችግር የለም። አሁን ወደሚቀጥለው
ስለዚህ እኔ አንተ አንድ የጠራውን ሰውዬ ብቻ መቀበል ግዴታ የለብኝም። በዚህ በኩል ያለውን አንተስ ትቀበላለህ ወይ የሚል ነው የሚመጣው።
አያፈርስም። ወደሚቀጥለው፣ እሺ፣ ወደሚቀጥለው፣ ወደሚቀጥለው። እሺ፣ ኦገስቲን፣ የኦገስቲንን ትምህርት ትቀበላለህ?
ያ እንደ እግዚአብሔር ቃል የሆነ መጽሐፍ ቅዱሳዊ የሆኑትን እቀበላለሁ።
Okay፣ ሚዛን ምንድን ነው? የኦገስቲን ትምህርት ልክ ነው አይደለም ለማለት?
መጽሐፍ ቅዱስ።
Okay፣ ስለዚህ በመጽሐፍ ቅዱስ መዘነ ነው። Okay፣ የሆነ ትምህርቶችን ኦገስቲን ግልጽ በሆነ አማርኛ okay ሰው ህፃናት መጠመቅ አለባቸው ብሎ ያምናል። ኦገስቲን ህፃናት መጠመቅ አለባቸው ብሎ ያምናል። ይህንን ታምናለህ?
አዎ ያምናል እንደዛ ብሎ።
አንተ ታምናለህ?
እሱም ያምነውን እኮ እኔ ማመን የለብኝም ጋዴ። ያምናል ወይ ካልከኝ አዎ ያምናል።
አትቀበለው። በጣም ጥሩ።
ግን የሚያምነው ግን original sin አለባቸው ብሎ ነው የሚያምነው።
ችግር የለውም፣ እንለፍ እንለፍ፣ ችግር የለውም። አትቀበለውም። ኦገስቲንን ሁሉንም እኮ
ያምናል ወይ እኮ ነው ያልከኝ እንዴ? ያምናል ወይ አይደል ያልከኝ? አዎ ያምናል። ይኸው አመንኩ።
አልቀበልም አልካቸው እኮ አማን፣ ያልቀበልም ምዕራፍ ሆነ እኮ።
ለመሰለ አይደለም። አሁን እንትን ነው መፍጠር የፈለግከው በመደዳ አልቀበልም ብሏል የሚል ነው።
ያለመቀበል ምዕራፍ ያለመቀበል ችግር የለውም፣ ችግር የለውም።
በደንብ አስተውላችሁ እንድትሰሙ የሚፈለገው የኦግስቲንን በቄርሎስ፣ የቄርሎስን በክሪሰስተም፣ የክሪሰስተምን በጀስቲን ማርቲር እርስ በርስ እያጣፋን ነው የምንሄደው።
የኔ ሰዓት ነው። የኔ ሰዓት የኔ ሰዓት ነው።
ስለዚህ መጽሐፍ ቅዱስ ብቻውን ነው የበላይ።
የኔ ሰዓት ነው። የኔ ሰዓት ነው። Okay፣ የኔ ሰዓት ነው።
ቀጥል ቀጥል።
እሺ። ቅዱስ ዮሐንስ አፈወርቅ ቅድም እንዳልከው አሳያለሁ ብለህ ነበር፣ ማሳየትም አልቻልክም። ዮሐንስ 3:5ን በተለየ መንገድ የፈታበት አባት ካለ በግልጽ ሰው ከውሃና ከመንፈስ ካልተወለደ በስተቀር የውሃ ጥምቀትን አንስቶ የእግዚአብሔርን መንግስት አይወርስም ብሎ በግልጽ ይናገራል። ትቀበላለህ የእሱን ትምህርት?
ማን?
ቅዱስ ዮሐንስ አፈወርቅ።
ማን?
ቅዱስ ዮሐንስ አፈወርቅ።
Okay። አሁንም በሌላ አባት ነው ማፈርስብህ። እንግዲህ ምንም ማድረግ አልችልም።
የእሱን ትምህርት ትቀበላለህ ወይ? ይህንን ትምህርቱ
ሌሎች አባቶች እሱን ስለማይቀበሉ እኔም አልቀበለውም።
ሌሎች አባቶች ስለማይቀበሉ?
አዎ፣ ሌላ እዛው Eastern Father ኦች ውስጥ የማይቀበሉ ስላለ ያንን መልሶ የሚያፈርስ statement ያስቀመጡ ስላሉ ከእነሱ ጋር ሆኜ መልሼ አፈርሰዋለሁ ያኛው።
ስለዚህ ዮሐንስ አፈወርቅንም በደንብ አስተውሉ፣ በደንብ አስተውሉ። የምትሰሙ ወንድሞቻችን እናቶቻችን፣ አማን ሁሉንም በአባቶች ትምህርት ብለን ገብተን ሁሉንም ነው በቃ ሁሉንም ጣላችሁ ያለመቀበል ምዕራፍ። እንቀጥል። ሰዓት ስንት ደቂቃ ነው የቀረኝ? አማን ስንት ደቂቃ ነው የቀረኝ?
ኧረ እንጃ። እንቀጥል። እኔ ተመችቶኛል። ቀጥል። 3 ደቂቃ ከ40 ምናምን ሰከንድ አለ። ቀጥል።
ጥሩ። እሺ። ለማንኛውም እሺ፣ ቅዱስ ቆጵሪያኖስ ከቤተ ክርስቲያን ውጭ ያሉ ሰዎች የሚያጠምቁት ጥምቀት ወይ ደግሞ የሚያጠምቁበት ውሃው ራሱ profane water ወይ ደግሞ blasphemous water ነው ብሎ ያምናል። እና እነዛ ሰዎች ወደ ቤተክርስቲያን ሲመጡ የእግዚአብሔር ልጅ እንዲሆኑ፣ ቅድም አንብቤ ላለው Epistle 71 ቁጥር 1 ላይ የእግዚአብሔር ልጅ እንዲሆኑ፣ ከዛ ባለፈ ደግሞ fully sanctified እንዲሆኑ፣ ሙሉ ለሙሉ እንዲቀደሱ ከዚህ ምስጢር መወለድ አለባቸው ከውሃና ከመንፈስ ብሎ ዮሐንስ 3:5ን ይጠቅሳል። ትቀበላለህ?
ጋዲ፣ ዝም ብለህ እኮ ነው የምትቸገረው።
አይ ትቀበላለህ?
Apostolic Constitution ያ ሁሉ ሳይሆን በፊት ቅዱስ ናቸው፣ ንጹህ ናቸው፣ የእግዚአብሔር ልጆች ናቸው ይላል። በሱ ደግሞ X አረኩብህ ማለት ነው።
ትቀበለዋለህ? ሲፕሪያንን ትቀበለዋለህ? ሲፕሪያን።
ሲፕሪያንን ልቀበል ወይስ Apostolic Constitution ልቀበል?
ሲፕሪያንን ትቀበላለህ?
ነው Apostolic Constitution ልቀበል ነው ጥያቄው።
አይ ሲፕሪያንን ትቀበለዋለህ? እኔ ስለሱ አይደለም።
አይ አሁን እዚህ ጋር መቀበል የምፈልገው Apostolic Constitution ነው። ቅድም ተናግሬያለሁ እና ጋዲ by the way በቃ አንድ point ማሳየት ተፈልጓል።
አይ ችግር የለውም ችግር የለውም።
እሱ prove ሆኗል። Point ኡ እሱ ነው። ስለዚህ ወጥነት ያለው ነገር መናገር ስለማንችል ማለት ነው።
ኧረ ችግር የለውም ችግር የለውም። አማንዬ ችግር የለውም። የሚሰማ ሰው በሙሉ የራሱን ትምህርት ይወስዳል።
እውነት ነው።
ሰማዕቱ ዮስጦስ ጀስቲን ማርቲርን ቅድም ስላነሳው First Apology chapter 61 እዛው ላይ ሰው remission of sins የሚያገኘው፣ okay፣ ሰው remission of sins የሚያገኘው ውሃ ውስጥ በገባበት ሰዓት ነው ብሎ እዛው chapter 61 ላይ ይናገራል። ትቀበላለህ?
Chapter፣ okay፣ chapter ማንን ነው ያልከኝ?
ጀስቲን ማርቲር።
እሺ፣ Justin Martyr ስንት ላይ ነው? Chapter ስንት?
Chapter 61 ላይ፣ Christian Baptism chapter 61 ላይ።
እሺ፣ 65 ላይ ደግሞ አራት ቁጥሮችን ወርዶ ምን ይላል? እዛው በዛው ደግሞ ይሄኛው ብዙም ሌሎች አባቶችን ሌሎች አባቶች
ቅድም እኮ አፈረስኩት። ቅድም አፈረስኩት። አይ ቅድም አፈረስኩት እኮ እሱ።
አላፈረስክም። Consistent አይደለም ስለሚል ማለት ነው። እንደዚህ ነው የሚለው።
ጀስቲን ማርቲር አማን ይኸው እኔ አሁን ላለመጮህም እየሞከርኩ ነው እየሞከርኩ ነው እየሞከርኩ ነው ላለመጮህም፣ ጎረቤት ምናምን ሰው ስላለ ያው ተከራይ ነኝ እንደምታውቀውና ላለመጮህ እየሞከርኩ ነው በተቻለኝ።
አናግረኝ አናግረኝ። እሺ። እኔም ነቃ አልኩ ባይዞ ያሞኛልና ነቃ ብዬ አሁን ነቃ ብያለሁ ሳወራ።
አዎ፣ እኔም ተረድቻለሁ። እና ጀስቲን ማርቲር First Apology chapter 61 ላይ ቃል በቃል 65 ላይ ያለውን ቅድም አፍርሰነዋል። May obtain in the water the remission of sins formerly committed ይላል። Okay፣ በፊት የሰሩት ኃጢአታቸው የሚሰረየው ልክ ለጥምቀት ውሃ ሲገቡ ነው ይላል። ትቀበለዋለህ?
ምንም ያፈረስከው ነገር እንደሌለ መልሼ ላስታውስ። አራት ቁጥሮችን ወይም አራት chapter ኦችን ታች ወርድና 65:1 ላይ ምን ይላል? For the baptized ወይም illuminated ይልና illuminated ያለውን ደግሞ ምን ይለዋል ማለት ነው? Logic ኡን እንደዚህ አገናኝተን ስንመጣ already illuminated ምን ብሏል? ቅድም የበራላቸው የሚለውን ዕብራውያን 6 ስናመጣ የዳኑ ናቸው ብሎናል ጋዲሳ። ስለዚህ የዳንን ነው መልሰ እያጠመቅ ያለው፣ ለመዳን ሊሆን አይችልም ነው።
65 ላይ እኮ አንተ የምትለው ነገር ምንም support አያደርግም።
እዛው Justin Martyr ያፈርስባል brother።
አይ ምንም አያፈርስም። By the way ምንም የሚያፈርስም ነገር የለም። እሺ ችግር የለም።
ይኸውልህ baptize የሚደረገው ትምህርታችንን የተቀበለው ምን ያለ ነው ይላል፣ Illuminated የሆነ ነው ይላል።
ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ አማ ወደሚቀጥለው ጥያቄ
ስለዚህ illuminated የሆነን እያጠመቀው ነው ያለው። ስለዚህ already የዳነ ነው።
ወደሚቀጥለው ጥያቄ ቅድም check እያደረኩ ነው ብለህ ነበርና ቅዱስ ዮሐንስ አፈወርቅን አገኘህልኝ? የውሃ ጥምቀት ብሎ ያስተማረበትን?
አላገኘውም፣ አላረኩትም። ምን ነው ሶስት አራት የጠቀስኳቸውን ትተህ ማለት ዝም ብዬ አፌ ውስጥ የመጣ list ን እየጠቀስኩ ያለ majority ዎቹ አምነዋል ብዬ የጠቀስኩበት ላይ አንዷን ቦጭቀ ምን ነው ያስካት?
አይደለም፣ ሌሎቹንም አንሳ። ደስ ያለን አባት ደስ ያለን አባት ዮሐንስ 3:5 ላይ፣ ዮሐንስ 3:5 ላይ የውሃ ጥምቀት አይደለም ብሎ ያስተማረ አንድ
እሺ። ጨርሰናል፣ ግን በእንትን መልክ እናድርገው። አሁን የጠየቀውን አሁን free time ኣችን ነው።
Okay፣ አልቋል። ችግር የለውም።
ቢያንስ እንትናም አያምንም ስላልክ አንዴ ዋይፋይ ላገናኝ።
ላንብብልህ ዮሐንስ አፈወርቅ ምን እንደሚል።
አይ ዮሐንስ አፈወርቅን አይደለም፣ እንትናም አያምንም፣ ተርቱሊያንም አያምንም፣ ኦግስቲንም አያምንም ብለሃል አይደል?
ለእውቀት አማን አዎ አይደለም አማን
እኔ የጠቀስኩትን ተርቱሊያን፣ ኦግስቲን፣ ክሪሰስተም ምናምን ስል ክሪሰስተም አያምንም አልክ፣ ኦግስቲንም አያምንም፣ ተርቱሊያንም አያምንም፣ John 3:5ን አይጠቅስም ያልከው።
ዮሐንስ 3 ዮሐንስ 3:5ን ማንም ሰው ነው ብሎ አሁንም ድጋሚ እናገራለሁ፣ ከውሃ ጥምቀት ውጭ አድርጎ የፈታ ማንም አባት የለም።
እና እንዴ ጥያቄው ምን ነበረ?
ከውሃ ጥምቀት ውጭ አድርጎ የፈታ አባት የምታውቀው ካለ ንገረን፣ ቦታውን ነው ያልኩህ። አንተ ደግሞ አልተዘጋጀም።
ምን ብዬ ነው ታዲያ የመለስኩልህ? ዝም ብለህ ታደክመኛለህ እንዴ? ምን ብዬ ነው የመለስኩልህ? እስከማውቀው ድረስ በዛ ፈተዋል አልኩና አይደለ እንዴ? ለምሳሌ እነማን እነማን ስትለኝ እነ ክሪሰስተም እነማን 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 እያልኩ ስል ክሪሰስተም እንደዛ ብሎ አልፈታም።
ፈተዋል
ስለዚህ አንተ አሁን ምን እያሰብክ ነው እያወራ የነበረው?
ፈተዋል ነው እንዴ ያልከኝ?
እኔ እንዴ እነሱ ብዙዎቹ እንደዛ ፈተዋል እኮ ነው ያልኩት የነበረው። አንተ አልሰማህም።
እሺ ያልፈታ የምታውቀው አባት አለ? እሺ ልጠይቅ፣ ያልፈታ የምታውቀው አባት አለ?
አንብቤ ስላልደረስኩ ስደርስ አወራለሁ።
የአንተ እምነት ዮሐንስ 3:5 ላይ ምንድን ነው? የውሃ ጥምቀት ነው ብለህ ነው የምታምነው?
ጨርሰን 3 ደቂቃ አልፏል።
እቺን ጥያቄ አንድ ጥያቄ፣ የአንተ እምነት ምንድን ነው?
አይ ጨርሰናል።
ዮሐንስ 3:5 ላይ
ይበቃል። እሺ 2 ደቂቃ አልፏል። 17 ደቂቃ እያደረከው ነውና መዝጊያ ማን ነው የሚቀድመው?
ማጠቃለያ ነው። I think ህጉ የሚለው ያው ዞሮ ዞሮ I think እንዴት ነው? እኔ ብዙም እንትን አይደለም፣ ግን አንተ ነህ መሰለኛል ዞሮ ዞሮ ማጠቃለያ የምቀድመው።
Yep.
Go ahead፣ 5 ደቂቃ አለ፣ summarize አድርገው።
እሺ ቆይ አንዴ ራሴ ላስጀምር። እሺ ይኸው አስጀምሬያለሁ። Okay፣ ቄርሎስ የኢየሩሳሌሙ Catechetical Lecture 3:4 ላይ ምን የሚል ነገር ይናገራል?
በተለይም ሐዋርያት ሥራ ምዕራፍ 10 ቁጥር 48ን በፈታበት Peter came and the Spirit was poured upon them that believed፣ ባመኑት ላይ መንፈስ ቅዱስ መጣ ጴጥሮስ በመጣ ጊዜ፣ and they spoke with other tongues፣ በሌላ ቋንቋም ተናገሩ፣ and prophesied፣ ትንቢትንም ተናገሩ። And after the grace of the Spirit, the scripture says that Peter commanded them to be baptized። መጽሐፍ እንደሚነግረን ከዛ በኋላ እንዲጠመቁ፣ መንፈስ ቅዱስን ከተቀበሉ በኋላ ማለት ነው፣ እንዲጠመቁ አደረጋቸው በኢየሱስ ክርስቶስ ስም ይልና in order that the soul having been born again by faith፣ ዳግም ልደት ጥምቀትን እኮ ከላይ ጠቅሶታል። ግን በጥምቀት እንዲወለዱ አይደለም ያለው፣ በእምነት እንዲወለዱ።
ጨርሰው።
By faith። የኔ time ነው። 5 ደቂቃ ልጠቀም። The body also might be by water partake of the grace, then በውሃ በኩል ደግሞ ሰውነታችን ጸጋ እንዲቀበል ይላል። ስለዚህ ልጅነትን ወይም ዳግም ልደትን በምን ያደርገዋል? ቄርሎስ የኢየሩሳሌሙ በእምነት፣ በውሃ አይደለም፣ በእምነት። ስለዚህ ቄርሎስ የሌላኛውን በኢየሩሳሌሙ ደግሞ በዚህ አድርገን እርስ በርሳቸው እናጣፋለን ነው የሚሆነው። Okay፣ እናጣፋለን። እዚህ ጋር ያለው ምን አድርገን ልንፈታ እንችላለን የሚል ስለሆነ በ statement ልጨርሰው። So በዛሬው ፕሮግራም ላይ ምንድን ነው እንዲተላለፍ የተፈለገው? ምንድን ነው ያወራነው? ምንድን ነው የወጣው reality? አንደኛ፣ አባቶች በወጥነት በተለይም በጥምቀት በኩል የሚሆንን ልጅነት ሁሉም በአንድ ድምፀት አልተናገሩም። አንዱ ሌላኛውን ሲያስቀድም፣ አንዱ ሌላኛውን ደግሞ ከፊት ለፊት ሲያመጣ ተመልክተናል። በተለይ Apostolic Constitution ላይ ገና ሊጠመቅ ያለውን፣ to be baptized ያለውን ምን ይበል? የእግዚአብሔር ልጅ ነው፣ ከኃጢአት ይራቅ፣ ወራሽ ነው እያለ ይነግራል። To be baptized፣ ገና ሊጠመቅ ያለውን። ስለዚህ ያለ ውሃ ጥምቀት even ልጅነት ቀድሞ ሊመጣ ይችላል የሚል ነገር አግኝተን አሁን ክርክሮቹ ምን ነበሩ? አባቶች ተብሎ የጠቀሱት አሁን majority ዎቹ አምነዋል። At same time የቤተ ክርስቲያን ድንጋጌዎችና በተለይም Apostolic Constitution ላይ የተቀመጠው ምንድን ነው ሲባል ያ ይሄ ጥምቀቱ ነው ልጅነት የሚያመጣው የሚለውን reverse ሲያደርገው እንመለከታለን። Already ያመነው ጥምቀትን እየጠበቀ ያለው ሰውዬ የእግዚአብሔር ልጅ ነው፣ ውሃ ስር እስኪገባ ድረስ የእግዚአብሔር ልጅነትን አያገኝም የሚል ትምህርት የለውም። You see, already የእግዚአብሔር ልጅ ነው ብለን ካመንን ደግሞ ቅድም ጋዲሳ የመለሰልን አንድ መልስ ምንድን ነው? ተጠምቆ ያለ እስከ ምንድን ነው አምኖ ያለ እስከ ጥምቀት ያለውን ግለሰብ ድኗል ወይስ አልዳነም ሲባል አልዳነም ነው ያለው። Apostolic Constitution ላይ ግን ገና ወደ ጥምቀት የሚሄደውን የእግዚአብሔር ልጅ ነው ብሏል። ስለዚህ የእግዚአብሔር ልጅ ያልዳነ ነው ማለት ነው፣ ለሱ ያልዳነ ነው። ስለዚህ ምን ምን ነው ያየነው ዛሬ? አባቶች በአንድነት በጥምቀት ነው ልጅነት ይገኛል ያሉት የሚለው ነገር ውሸት መሆኑን አይተናል። አላሉም። Already ጥምቀትን ሳያገኙ ዳግም እንደተወለዱ ቄርሎስ የኢየሩሳሌሙን Catechetical Lecture I think 4.3 ላይ or 3.4 ላይ ያየነው ምንድን ነው? በእምነት ልጅነትን ቀድሞ አግኝቷል። ምን ከመሆኑ በፊት? ከመጠመቁ በፊት፣ ከመጠመቁ በፊት። እነዚህ አባቶች randomly አምስትም ስድስትም ሰባትም በዛም በዚህም የተቀመጡቱ ይሄን ተናግሮ እያለ እነሱን ደፍጥጦ አይ በእጅ ብልጫ እናርገው። አሁን እየተደረገ ያለው እንደሱ ነው። By the way በእጅ ብልጫ እናርገው። ለምን ብዙ አባቶች 13 የሚጠጉ ተጠቅሰዋል፣ 14 የሚጠጉ ተጠቅሰዋል። እነሱ በምድር ላይ የተጠቀሱት ምን ብለዋል? ጥምቀት ለኃጢአት ስርየት ብለዋል። ከዛ በዛ ጥምቀት ውስጥ ምን ይገኛል? ልጅነት ይገኛል ብለዋል። ምን እናርገው? የኢየሩሳሌሙን ቄርሎስ በእምነት ነው ዳግም ልደት ያለውን ምን እናርገው? Apostolic Constitution ን ያልተጠመቀው ያመነው እሱ የእግዚአብሔር ልጅ ነው already ያለውን ምን እናርጋቸው? ምን እናርገው? ኦግስቲንን ያለ ጥምቀት ደቀ መዛሙርቱ፣ okay፣ እንትና ተርቱሊያን ደቀ መዛሙርቱ እምነታቸው ብቻ አድኗቸዋል ያለውን ምን እናርገው? ምን እናርጋቸው? እነዚህ ሁሉ አባቶች ናቸው። ድምፃቸው አሁን ይሄ እንትን ላይ እንደሚደረገው ማለት ነው፣ ፓርላማ ላይ እንደሚደረገው እጅ ብልጫ አይነት ነገር ተደርጎ አባቶች በመደዳ በዛ ሚሉቱ፣ okay፣ በዛ ሚሉቱ የሚያምኑት baptismal regeneration ነው የሚያምኑት። ስለዚህ ምን ይሁን በቃ እውነተኛው መሆን ያለበት ይሄ ነው። ይሄ ፖለቲካ ቤት ውስጥ ነው የሚሰራው እንጂ እምነት ላይ አይሰራም። በአጭሩ አባቶች infallible አይደሉም። በቃ የእምነት መሰረት ሊሆኑ አይችሉም። እርስ በርሳቸው የማይስማማ ነገር even ከ East ሆነው እዛው በዛው ራሱ የማይስማማ statement ዶግማዊ የሆነ እውነት ላይ ሲያወሩ ተመልክተናል ማለት ነው። Point ኡም ይሄ ነው። መጽሐፍ ቅዱስ ብቻውን የበላይ ዳኛ እና አጽኚ እንደሚሆን አረጋግጠናል ማለት ነው። ጸጋና ሰላም ይብዛላችሁ። Thank you ጋዲ።
እሺ አማን፣ ሰዓቷን ጀምርልኝ እንግዲህ ሰዓት መያዝ ካልቀረ ከመጀመሪያው ጀምሮ።
አስጀምሬያለሁ።
ጥሩ፣ እንግዲህ ጥሩ ነገር ተምራችሁበታል ብለን እናስባለን። ውይይቱ ላይ ግልጽ የሆነ ውይይት ነበር። ግን አማን ያነሳው ሀሳብ ስላለ እዛው እስቲ ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture lecture 3 ቁጥር 4 ላይ አማን መጨረሻዋን part በግድ ነው ቅድም ያነበበው እንዳያችሁት። Okay፣ ሐዋርያት ሥራ ምዕራፍ 10 ላይ የቆርኔሌዎስ ቤተሰብን አነሳና መጽሐፍ ቅዱስም ላይ ሄዳችሁ ብትመለከቱ የቆርኔሌዎስ ቤተሰብ okay ቀድሞ እንዳመኑ መንፈስ ቅዱስ ወርዶላቸዋል። ይሄም ደግሞ እግዚአብሔር አሕዛብንም እንደሚቀበል ቀድሞ ማሳየት ስለፈለገ ነው። ቅዱስ ቄርሎስ ግን ቃል በቃል ምን እንደሚል አስተውሉ። Okay፣ ስለ ጥምቀት እዛው ላይ ያወራና በደንብ ከላይ ጀምሮ ሲመጣ ስለ ውሃ ጥምቀት ነው የሚያወራው በደንብ። ከዛ በኋላ ጴጥሮስ እንዲጠመቁ እንዳዘዛቸው፣ ለምን ተጠመቁ እንዳላቸው ከተናገረ በኋላ okay፣ "After the grace of the Spirit, the scripture says that Peter commanded them to be baptized in the name of Jesus Christ." Okay፣ በመንፈስ ቅዱስ በኢየሱስ ክርስቶስም እንዲጠመቁ አዘዛቸው። ማ? ቅዱስ ጴጥሮስ። ማ? የቆርኔሌዎስ ቤተሰቦችን። "In order that the soul having been born again by faith", faith alone አይልም፣ faith alone አይልም፣ "the body also might by the water partaker of the grace." ጸጋውን የሚካፈለው በምንድን ነው አለ? በውሃ። እንዴ፣ ይሄ እኮ የእኛን ትምህርት ነው የሚደግፈው by the way። Okay፣ በውሃው ምን partaker of the grace እንዲሆኑ። እንዴ፣ ሰው ከጸጋው ተካፋይ ሳይሆን እንዴት ይድናል? ሊድን አይችልም። እዛው by the way አማኒ ለትምህርት ለእውቀት እንዲሆን ቁጥር 5 ላይ እኮ "But if anyone wish to know why the grace is given by water" እያለ ይቀጥላል። ለማንኛውም የዛሬውን debate ስናጠቃልለው አማን 13 14 አባት አለ። By the way 20 አባት መጥቀስ እንችላለን። 20 አባት። አማን ግን ሁሉንም ጨፍለቅ አድርጎ ይሄ ሲባል አይ እኔ አለ በቃ almost ሁሉንም ጥሏቸዋል። እንደውም አልቀበልም ምዕራፍ ነበር የሚመስለው እውነት ለማውራት። ከዛ ባለፈ አስቡት ከመጀመሪያው ክፍለ ዘመን ጀምሮ ነው። እኔ ባለኝ ሰዓት ነው እንግዲህ 13 14 አባት የጠቀስኩት። ሁሉንም አባቶች ጠቅሰናል። ትምህርታቸው ግልጽ ነው። ጥምቀት ለኃጢአት ስርየት፣ ዳግም ልደት በጥምቀት እንደሆነ፣ okay፣ ሰው የእግዚአብሔርን መንግስት ለመውረስ መጠመቅ እንዳለበት በአንድ ድምፅ የሚናገሩት። ቅድም አማን ያነሳቸው ነገር Apostolic Constitution የሚለው ላይ አንደኛ መጀመሪያ ያነሳው ሀሳብ ላይ ይሄው እኔ ከፍቻለሁ New Advent ን ብዬ እዛ ጋር ማስረጃው ሊያሳየኝ አልቻለም። Maybe አላውቅም። በቲክቶክ በውስጥ screenshot አድርጎ ይልክልኛል፣ አነበዋለሁ። ሁለተኛ ላይ ያነሳውን ደግሞ being የሚለው ሀሳብ being የሚለው ገና process ላይ እንደሆነ ግልጽ ነው። ስለዚህ እሱንም አፍርሰነዋል ማለት ነው። በአጠቃላይ ግን ምንድን ነው ከፕሮቴስታንቶች አንድ ሌላ የተማርነው ነገር በማጠቃለያ ወንድማችን አማን ወይም ደግሞ ካልቪኒስቶች በህፃናት ጥምቀት ያምናሉ። የህፃናትን ጥምቀት ከአሁን በኋላ ሉተራኖች ብቻ አይደሉ፣ okay፣ ለድነት ብለው ያምናሉ እያልኩ አይደለም፣ misrepresent አላደርገውም። ነገር ግን ህፃናት መጠመቅ አለባቸው ብለው ያምናሉ። ህፃናት መጠመቅ አለባቸው። ስለዚህ ሌላ እዚህ ቲክቶክ ላይ ማንን አገኘን ማለት ነው? ሉተራኖችን አገኘን፣ ካልቪኒስቶችን አገኘን ማለት ነው። በህፃናት ጥምቀት የሚያምኑ፣ okay፣ ለድነት ብሎ ባያምኑ። ከዛ ባለፈ በአጠቃላይ summarize ስናደርገው የአባቶች ትምህርት ግልጽ ነው። ወደዚህ ወደዛ የማይዋልል ነገር። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አማን ድንገት ከውሃ ጥምቀት ውጪ አድርጎ የፈታ የቤተክርስቲያን አባት ካለ ጠቁመኝ ብዬው ነበር። ሊያሳየኝ አልቻለም። እስካሁን ባነበብኩት ሁሉም በአንድ ድምፅ ሆኖ የፈቱት የውሃ ጥምቀት እንደሆነ ነው ባነበብኩት ብሏል። አማን ባለፈው ዩቲዩብ ላይ post ያደረገውን ቪዲዮ እያየው ነበረ። እዚህ ቲክቶክ ላይ ያስተማረበትን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 በምንም ተአምር ከውሃ ጋር አይገናኝም ሲለን ነበር። ዛሬ ግን አማን መልሶ ምን confess አደረገልን? ወንድሞች እናቶቼ፣ እስካሁን ባነበብኩት አባቶች ሁሉ የውሃ ጥምቀት ብለው ነው የፈቱት ብለዋል። ለዚህ ደግሞ አማን እናመሰግነዋለን፣ እንደዚህ ብሎ confess ስላደረገልን። ከዛ ባለፈው ጉባኤን ጠቅሰናል። Okay፣ ኮንስታንቲኖፕል ጉባኤን ስንጠቅስ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ጠቅሰው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አሁን አንድ መልእክት ማስተላለፍ የምፈልገው ከዚህ ቤተክርስቲያን ውጭ ላሉ ሰዎች አንድ መልእክት ላስተላልፍ። ጥምቀት ለድነት ያስፈልጋል ያስፈልጋል ስንል ዝም ብላችሁ ባላችሁበት ቦታ ሆናችሁ የምትጠመቁት ጥምቀት ያድናል እያልን አይደለም፣ እንዳትሸወዱ። ሲፕሪያን እንደተናገረው ከቤተክርስቲያን ውጭ ያለ ጥምቀት ሲጀምር valid አይደለም፣ የእግዚአብሔር ልጅነትን አያሰጥም። Okay፣ ሐዋርያዊት ከሆነች ቤተክርስቲያን ውጭ ያለ ጥምቀት ልጅነትን አያሰጥም፣ ጸጋንም አያሰጥም፣ ጸጋ መንፈስ ቅዱስንም። ስለዚህ እውነተኛ ወደ ሆነችው ሐዋርያዊት ወደ ሆነችው ዛሬ እንዳሳየነው 16 17 አባት ጠቅሰን ሁሉም በአንድ ድምፅ ሰው ለመዳን መጠመቅ አለበት ብለው የመሰከሩላትን ወደዚች ቤተክርስቲያን መታችሁ ጥምቀትን እንድትጠመቁ። ከቤተክርስቲያን ውጭ ያለ ጥምቀት በሙሉ ምንድን ነው? ሁሌ እንደምንናገረው ሻወር ነው ለማለት ያክል ነው። እግዚአብሔር ያክብርልና ማንዬ ለነበረን ቆይታ አመሰግናለሁ።
ጸጋና ሰላም ይብዛል ወንድማችን። ቆይ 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 ቆይ፣ የአሁኑን አንተ ነው የመረጥከው። ስለዚህ አሁን እኔ ልምረጥ። ይህን debate baptism ኡን የመረጥከው አንተ ስለሆንክ።
ባለፈው schedule ይዘናል። By the way ቀጥሎ ቅዱስ ቁርባን የሚል ይዘናል።
አይደለም፣ እኔ ልምረጥ አሁን። እኔ ልምረጥ።
አይ ቅዱስ ቁርባን የሚል ይዘናል። በቅዱስ ቁርባን መቀጠል የምትፈልግ ከሆነ
አንተ ነህ እኮ list ያደረከው፣ ሁሉንም አንተ ነህ list ያደረከው። ስለዚህ የኔ list እኔ ጥያቄ አቅርቤ አንተ ርዕስ ዘርዝረህ ርዕሱን ባስቀመጥነው ብቻ ካልሄድም ብለህ ይቻላል እንዴ brother? አይቻልም።
በቅዱስ ቁርባን መወያየት እንችላለን። ለምን መሰለህ? ዶግማ ነው።
ይኸው እንዴት እንደተደረገ ልንገራችሁ። ይኸው list አረገ፣ አራትና አምስት topic ኦችን list አረገ።
አይ አማኒ አማኒ አማኒ
በዚህ ወይ ልንሄድ ማለት ነው። እኔ ነኝ ጥያቄውን ያቀረብኩት፣ እንመዝናቸው በአባቶች የሚል። ምን ነው እኔ ርዕስ እንድመርጥ አልፈለክ brother? እሺ በለኛ፣ አንድ ርዕስ ልምረጥና በአባቶች እንይ።
አማኒ የዛን ቀን አስፈላጊ ከሆነ እኮ message ኣችንን ማየት እንችላለን አይደለ? ከጥምቀት እንጀምርና እያልን
Message ኡን ተወው፣ message ኡን ተወውና እኔ እየጠየኩ ያለውን ልንገርህ።
አማኒ በውስጥ እናውራ በቃ በውስጥ እናውራ።
አሁንም ጥያቄ እንዳቀረበ ሰው አንተም አክብረህ እንደምትቀበል ሰው already ተቀብለህ ነው የመጣኸው።
አማኒ በውስጥ በውስጥ እናውራ በቃ ይኸው ቅዱስ ቁርባን
ስለዚህ እኔ ርዕስ ልምረጥና ከኔ ጋር ትገባለህ እንዳሁኑ የአባቶች በሚል።
አማኒ አማን አንዴ ቆይ ስማኝ፣ አንዴ ሀሳብ እንዴ ምን ሆነ ነው?
ስለዚህ አትገባም። ጸጋና ሰላም ይብዛልህ። ወዳለሁ ወንድም አለ።
ራስ summarize አድርገህ ራስ ሀሳብ ልስጥ።
አትገባም፣ በቃ አትገባም እኮ ብለናል።
አንድ ሀሳብ ልናገር፣ አንድ ሀሳብ ልናገር፣ አንድ ሀሳብ ልናገር፣
ያንን list ያደረገው ማን ነው? አራቱ ማን ነው list ያደረገው?
አንድ ሀሳብ ልናገር።
እሺ አንድ ሀሳብ ምንድን ነው? አንድ ሀሳብ?
አንድ ማወቅ ያለብህ ነገር ጥምቀትንም ቅዱስ ቁርባንንም የመረጥኩበት ዋናው ምክንያት ምንድን ነው? ጥምቀት serious የሆነ ዶግማ ትምህርታችን ነው። ቅዱስ ቁርባንም serious የሆነ ዶግማ ትምህርት ነው። እኛና ፕሮቴስታንቶችን የሚያለያይ ትምህርት ስለሆነ ዶግማ ትምህርታችን ላይ ለመወያየት ዝግጁ ነኝ።
አየነው እኮ ለዛ አይደል የተለያዩት።
በቅዱስ ቁርባን መፈለግ ከሆነ መቀጠል እንችላለን። ቻው።
ስለዚህ እኛ ርዕስ መምረጥ አንችልም። እነሱ ቤት ሁሌም ርዕስ መራጮች እነሱ ናቸው። ጸጋና ሰላም ይብዛል brother። ደህና እደር።
ሰላም።